ልክ ፈለገ አትናቴዎስ ሲጠይቅ ተመሳሳይ ያ ሰው ያደረገውን ራሱ እያደረገ መልሻለሁ ከርዕስ ውጭ ነው ሲል ደግሞ አይቻልም። ፈለገ አትናቴዎስ አልቻለም። ብቻ በዚህ ልክ ግን unfair ባንሆን ጥሩ ነው። ራሳችሁንም ባታታልሉ ጥሩ ነው። ምናልባት እንዲህ በማለቱ ለምሳሌ ወንድማችን ሊደሰት ይችላል፣ ግን ራሳችሁን ባታታልሉ ደስ ይለኛል። በቅዱሳት ስዕላት ዙሪያ ለወንድሞች እድል እሰጣለሁኝ። Sorry፣ በጣም ይቅርታ። ለወንድሞችም በዛው እግረ መንገዴን እድል ልስጥና በቅዱሳት ስዕላት ዙሪያ ማጠቃለያን እዚሁ እናነሳለን። Okay፣ እዚሁ ማንም ሰው ጥያቄ ካለው ጥያቄዎችን እኔ እዚሁ መቀበል እችላለሁ። በዚህ ልክ ሰው unfair ሲሆን የወንድማችን የቴዶን ቤት የመረጥነው fair የሆነ ውይይት ለመወያየት ነበር። Fair የሆነ ውይይት ለመወያየት፣ okay። በዚህ ልክ እኔ በጣም ኧረ በስመ አብ በኢየሱስ ስም ያሳፍራል። እሺ፣ ሁላችሁንም ሰላም ብያለሁ በድጋሚ። ክርስቲያኖች ወንድሞች እንዴት አላችሁ? አንድ ጊዜ ወንድሞችን ላስገባ ብዬ ነው። እሺ፣ okay፣ እሺ፣ እሺ፣ okay። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው የዛሬው ርዕሳችን። ሁላችሁም ስትሰሙ እንደነበረው ቅዱሳት ስዕላቶች መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ስንወያይበት የነበረው ሀሳብ። እሺ፣ እግዚአብሔር ይመስገን ከሞላ ጎደል ባለችን ደቂቃ እዛ ቤት በመጽሐፍ ቅዱስ የማስረጃ ቅዱሳት ስዕላት መጽሐፍ ቅዱስ መሆናቸውን አሳይተናል። ቅዱሳት ስዕላት መጽሐፍ ቅዱስ እንዳልሆኑ ወንድማችን ሲናገር እንደሰማችሁት፣ ወንድማ ኤርሚያስ፣ ለጊዜው ግራ እንዳትጋቡ ኤርሚያስ እያልኩ ልንገራችሁ። ኤርሚያስም ሲናገር ስትሰሙት እንደነበረው ቅዱሳት ስዕላት መጽሐፍ ቅዱሴ እንዳልሆኑ የሚናገሩባቸው የመጽሐፍ ቅዱስ ጥቅሶች በአጠቃላይ ለጣዖታት የተነገሩ ናቸው። ለምሳሌ ያክል አንዱን መዘን ስንመለከት ነበረ። ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው፣ ታች በምድርም ካለው፣ ከምድርም በታች ከውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። እዚህ ክፍል ላይ የሚናገረው ስለ ጣዖታት እንጂ ስለ ስዕላት አይደለም። በመጽሐፍ ቅዱሳችን ላይ አምላካችን እግዚአብሔር በቃ ለምሳሌ እንደው የቅዱሳን መላእክትን እንኳን ስዕላት መሳል ባይቻል አትሳሉ ካለ በኋላ በሌላ ገጽ ላይ ደግሞ ሂዱና ሳሉ አይልም። Okay፣ አትስረቁ ካለ በኋላ ስረቁ አይልም። አትዘሙቱ ካለ በኋላ ዘሙቱ አይልም። እና እዚህ ክፍል ላይ እየተናገረ ያለው ስለ ቅዱሳን መላእክት፣ ስለ ቅዱሳን ሰዎች አይደለም፣ ይልቁኑ ስለ ጣዖታት ነው። ክፍሉን እኮ በጣም positive ሆኖ ማንበብ ይቻላል። አታምልኳቸው አትስገድሏቸውም ካለ ባጭሩ ሰዎች ከእግዚአብሔር ውጭ የሆነን ነገር ቀርጸው ካመለኩ ባጭሩ ያ ጣዖት አምልኮ ነው። ስለዚህ ክፍሉ እየተናገረ ያለው ስለ ጣዖታት ነው። በላይ በሰማይ ሲል መላእክትን ያካትታል ወይ? አያካትትም፣ አያካትትም። ለምን እንደዛ አለን? በአንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ ለምሳሌ ቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። የኪሩቤል መላእክት ስዕሎቻቸው እንደውም ክንፎቻቸውን ዘርግተው እንደተሳሉ ይናገራል። ስለዚህ ቅዱሳን መላእክትን የሚያካትት አይደለም ማለት ነው። በአጭሩ ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው። ለወንድማችን መሀል ላይ ያቀርብንለት ጥያቄ ነበረ። ልብ ብላችሁ ካስታወሳችሁ የትኛውም ፕሮቴስታንት የማይመልሰው ነው። በነገራችን ላይ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ስትሏቸው አይደሉም ይሏቸዋል። Okay እሺ፣ መጽሐፍ ቅዱሳቸው ላይ የምን ስዕል አለ? የመስቀል ስዕል አለ። ይሄንን ስዕል ማነው ሳሉ ያላችሁ? ከየት አምጥተው ነው የሳሉት? They have no idea። ምንም አይነት መጽሐፍ ቅዱስ መሰረት የላቸውም። ማን ሳሉ እንዳላቸው አያውቁም። ከየት አምጥተው እንደሳሉት ምንም they have no idea። ግን ስዕላት መጽሐፍ ቅዱስ አይደሉም ይሎናል። እሺ፣ ሌላው ሲነሳ የነበረው ስለ ስግደት ነው። ለምሳሌ ለስዕላት ስለሚደረግ ስግደት ባጭር ባጭር ላንሳ ለወንድሞች እድል እንድሰጥ። ለስዕላት ስለሚደረግ ስግደት ስናነሳ ስግደት ሁሉ አምልኮ ነው የሚል አቋም ያላቸው ሰዎች ናቸው። ለስዕላት የሚደረግ ስግደት አምልኮ ነው የሚሉት። እኛ ኦርቶዶክሳውያን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 እንዳለው ክብር ለሚገባው ሁሉ ክብርን እንሰጣለን። Of course ክብር ለሚገባው ሁሉ ክብር እንሰጣለን። ለአምላካችን ለእግዚአብሔር የምንሰጠው ክብር የአምልኮ ክብር ነው። ለቅዱሳን ደግሞ የጸጋ ነው። ቅዱስ የምንለው አምላካችን እግዚአብሔርን ብቻ ነው። የእርሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ግን በጸጋ ነው፣ which means የስጦታ ነው ማለት ነው። ስለዚህ የጸጋ ቅድስና ላላቸው ሁሉ የጸጋ ወይም ደግሞ የአክብሮት ስግደትን እንሰግዳለን። ከየት አመጣ ነው? መጽሐፍ ቅዱስ ለመሆኑ ስግደት ሁሉ አምልኮ ነው ይለናል ወይ? በፍጹም። የተወሰኑ የመጽሐፍ ቅዱስ ጥቅሶችን አንስተናል። ለምሳሌ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር ያለውን ሀሳብ አንስተን ነበረ።
ለእግዚአብሔርና ለንጉሱ ሰገዱ የሚለው ማለት ነው። ለእግዚአብሔር ሰገዱ ሲል የአምልኮ ነው። ለዳዊት እየተሰገደው ደግሞ የአክብሮት ነው። ይህንን ሰፊ time ካስፈለገ ልናወራባቸው እንችላለን። ከዛ ውጭ ግን በጣም የተላጫ ንግግር ነበረ። በጣም ሀሳብ ሲገን ነበረ። የጥላቻ ንግግሮች በጣም በየማሉ ሲነገሩ ነበረ። በመቀጠል ደግሞ የሚያወያየውም አካል ገለልተኛ ቢሆን ጥሩ ነበረ። ግን የሆነን ሀሳብ ደግፎ አይ ለእሱ chance ነው፣ በዚህ ወጥቶ በዚህ ገብቶ፣ ብቻ እኔ በጣም አዝኛለሁኝ። በዚህ ልክ ሰዎች ለሰው ተደርበው፣ እኔ ለምሳሌ አንድ ሰው ለመወያየት እንጂ ሁለት ሰው ለመወያየት አልሄድኩኝም ነበር። ብቻ ይሁን ግድ የለም። ሌላ ጊዜ ግን በቻልነው አቅም በ co-host እንግዲህ ሰዎች ጣልቃ በማይገቡበት መልኩ በ co-host ለማውራት እንሞክራለን። So ለቅዱሳት ስዕላት ስግደት ይገባል ወይ? Of course ይገባል። ለምን? ምክንያቱም ቅዱሳት ስዕላት የቤተክርስቲያን ልሳኖች ስለሆኑ እና ሌሎችንም ሀሳቦች ስናነሳ ነበር። ብቻ የቱን አንስተን የቱን እንጨርሰው? ክርስቲያኖች፣ ስለ ገቢረ ተአምራት ሲያወራ ነበረ። የበለዓምን አህያ ያናገረ አምላክ እግዚአብሔር ነው ያለን። አዎ፣ ሰው እንደ እምነቱ ይድናል፣ እንደ እምነቱ ይድናል። ቅዱሳን ስዕላት ስዕለ አድኅኖ ስንል ከደዌ ስጋ ያድኑናል እያለን እንጂ ከዘላለም ሞት ያድኑናል እያለን አይደለም። ከዘላለም ሞት ያዳነን የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ ክርስቶስ ብቻ ነው። ቅዱሳን ስዕላት of course ከደዌ ስጋ ያድኑናል። ለምሳሌ ማቴዎስ ወንጌል ምዕራፍ 9 ሳነሳላችሁ ነበር። ያቺ ሴት የኢየሱስ ክርስቶስን ጨርቁን ነክታ ነው ከደዌ የዳነችው። ጨርቁን የነካችው ኢየሱስን ረስታ አይደለም፣ ይልቁኑ በኢየሱስ አምና ነው። አየህ፣ ክርስቶስ ወደኋላ ዞር ብሎ ልጄ ሆይ እምነትሽ አድኖሻል ነው ያላት። እና እምነታቸው የሚያድናቸው ብዙ ክርስቲያኖች ወንድሞች አሉን። አሁንም በቅዱሳት ስዕላቶች በኩል እግዚአብሔር አምላክ ከደዌ ስጋ የሚያድናቸው ማለት ነው። ገቢረ ተአምራት ይደረጋል እንዴ! የበለዓምን አህያ ያናገረ አምላካችን እግዚአብሔር የቤተ ክርስቲያን ልሳን በሆኑት ቅዱሳት ስዕላት እንዴት አይናገርም? እንዴት ሰዎችን ልክ እንደየእምነታቸው ከደዌ ስጋ አይፈውሳቸውም? ይሄ እኮ በጣም ብቻ በጣም ተራ ጉዳይ ነበረ። ለማንኛውም more መጽሐፍ ቅዱስ መረጃ እንደሌላቸው ግን ተመልክተናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወንድሞች፣ ለእናንተ ሰፊ ሰዓት ልስጥ፣ በጣም በነገሮች ስለተከፋሁኝ ለእናንተ እድል ልስጥና ለእህት ለወንድሞቻችን እስቲ አንዳንድ ሀሳቦችን አቀብሏቸው። ዮሐዴ።
የፈለገ ይሰማል?
ይሰማል።
እንዴት አመሻችሁ? ሰላም ብያለው ሁላችሁም።
እግዚአብሔር ይመስገን።
ቃለ ሕይወት ያሰማልን። ፈሌ፣ actually በጣም እንትን የሆነ ጭቅጭቅ የበዛበት አይነት ምናምን ነገር ነበረ እና I think fair ያልሆነ ምናምንም ይመስላል። Actually እንትኑ ውይይቱ fair የሆነ ምናምን አይመስልም ሲደረግ የነበረው። እሱ ባደረገበት መንገድ ስትሄድ interrupt ማድረግ ነበረ። አንተ ሰዓት ላይ ደግሞ እሱ እንደፈለገ እንትን ሲል ይፈቀድለት ነበረ። ዞሮ ዞሮ ግን ማስተላለፍ የሚገባውን ነገር በደንብ ተላልፏል ብዬ አስባለሁ። ለምሳሌ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም የሚለውን ሀሳብ ለመወያየት ገብቶ ቅዱሳት ማለት ቅዱሳት ናቸው እያለ የኪሩቤልን ስዕላት okay ቅዱሳት ናቸው እያለ ሲናገር ነበር። Actually ራሱ ከዚህ በፊት ለታቦት አዎ ይሰገዳል ብሎ ቃል በቃል ተናግሯል። ቀለመ ወርቅ አይተንፍሱ ማለት okay፣ ለታቦት አዎ ይሰገዳል ብሎ ቃል በቃል ተናግሯል። ስለዚህ ለታቦት የሚሰገድ ከሆነ ታቦት ላይ ያሉት ደግሞ የኪሩቤል ስዕላት እንደሆኑ በሚገባ ተነስቷል። Totally ርዕሱን ትቶ ማለት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም የሚለውን ትቶ መጨረሻ ላይ ምንድነው ይሰገዳል፣ ይታጠናል ምናምን okay ተአምራት እንደዚህ በስዕላት የተደረጉ ተአምራት ምናምን የሚል ሀሳብ ነበረ ሲያነሳ የነበረው በአጠቃላይ ማለት ነው። ሆኖም ቀረ ግን ዋናው ልንረዳው የሚገባው መጽሐፍ ቅዱሳዊ ናቸው ስዕላት፣ ቅዱሳት ስዕላት መጽሐፍ ቅዱሳዊ መሆናቸው፣ እግዚአብሔር ያዘዛቸው መሆናቸው በሚገባ ታይቷል። እና መጽሐፍ ቅዱስ ላይ ያለው መስቀል ተነስቶ ሲጠየቅ ምንድን ነበር ያለው? እሱ የመጽሐፍ ቅዱስ ማህበር ነው እንጂ የኛ አይደለም ማለት። By the way ትልቅ claim ነው ይሄ ማለት የመጽሐፍ ቅዱስ ማህበር ነው እንጂ የኛ መጽሐፍ አይደለም ብሎ በ Biblical Society የታተመውን የመጽሐፍ ቅዱስ ማህበር እንዳሳተመው አድርጎ ሲናገር ነበር። አዲሱ መደበኛ ትርጉም ከነ ማብራሪያው መስቀል የተሳለው እንደዛ እያለ ሲናገር ነበር። በጣም ታሳፍራለህ ወንድማችን፣ የማታውቀውን ነበር ስታወራኝ ነበር። እኔ እንደውም ታሳየዋለህ ብዬ የነበረው ፈለገ አንዴ ቪዲዮህን ዝጋልኝ ማለት አንዴ ቪዲዮህን ዝጋውና profile picture ላይ ያለው የተሰቀለው ከታች ላይ ያለው የሆነ የታቦትም ስዕል ምናምን የሚመስል አለው profile picture ኡ አይደል? ይሄ ስዕላት ጣዖት ናቸው ሲል ነበረ። Profile picture ጣዖት ነው ወይስ አይደለም? በቃ ጣዖት Lutheran church ምናምን of course መጨረሻ ላይ of course ጠይቀው መልሷል። ስዕላት ጣዖታት ናቸው ሲል ነበረ። ሉትራን እና መካነ ኢየሱስ ቸርቾች ላይ ስዕላት እንዳሉ ስታሳየው አይ የነሱ ጣዖት አይደለም ብሎ ደግሞ ርዕሱ ማጠን መስገድ ምናምን ነው እንጂ ስዕላት እንደዛ ችግር የላቸውም ብሎ ደግሞ ስልታዊ ማፈግፈግ ሲያደርግ ተመልክተናል። Profile ኡ ላይ ያለው ግን ጣዖት እንደሆነ መስክሯል። ቀለም ሳያስበው okay፣ ስዕሉ profile picture ኡ ጣዖት እንደሆነ ራሱ ተናግሯል ማለት ነው። ከዛ በመቀጠል ስለ ስዕላት እንደው በዚህ በሰባቱ አብያተ ክርስቲያናት ፊላደልፊያ፣ ሰርዴስ፣ ማለት ኤፌሶን ምናምን እያለ የሆነ አብያተ ክርስቲያኖች ስማቸው ራእይ ላይ ያሉ ሸምድዶ በቃ ሐዲስ ኪዳን አወቀ እንዲባል ስማቸውን መሸምደድ ሳይሆን ሕይወታቸውና ትምህርታቸውን መያዝ ነው የሚጠቅም፣ ስማቸውን አይደለም። 30 ጊዜ ስማቸውን ይጠራል። በነዛ አብያተ ክርስቲያን ስዕል ነበረ ወይ የሚል ጥያቄ ሲጠይቅ ነበር። አዎ ነበረ። Okay ነበረ። ያንን ማረጋገጫችን ምንድነው? By the way የካታኮምብ እንትኖች ማለት ነው የዋሻዎቹ የካታኮምብ ዋሻዎች ቅዱሳት ስዕላት የተሞሉ ናቸው ማለት ነው። ታሪክን ማጥናት ወደኋላ ዘውር ብሎ ታሪክን የቤተ ክርስቲያንን ታሪክ ያላጠና መሆኑ የሚታወቀው እነዚህ አብያተ ክርስቲያናት ቅዱሳት ስዕላት የነበሯቸው ናቸው። Okay በስዕላት ይግባቡ ነበረ። በስዕላት ትምህርቶቻቸውን ያስተላልፉ ነበረ። ስለዚህ የካታኮምብ ታሪክን የማያውቅ መሆኑን በሚገባ የሚያሳይ ነው። ከዛ የታሪክ ጸሐፊ ኢዮሴቢየስ ወይም አውሳቢዮስ ዘቂሳርያ በ Church Ecclesiastical History ወይም ደግሞ Church History መጽሐፉ book 7 chapter section 18 ላይ ስዕላት ይጠቀሙ እንደነበረና ጌታችን መድኃኒታችን ኢየሱስ ክርስቶስ ያቺ ደሟን ይፈስባት የነበረችውን የፈወሰበትን የመጽሐፍ ቅዱስ ክፍል አውሳብዮስ ዘቂሳርያ እስካሁን ድረስ እስከኛ ታሪክ ድረስ ከክርስቶስ ጀምሮ ስዕሉ በእኛ ዘንድ አለ ብሎ በሚገባ ሲናገር እንመለከታለን። አውሳብዮስ ዘቂሳርያ የቤተ ክርስቲያን ታሪክ ጸሐፊ ማለት okay። በጣም ጥንታዊ እነ ሰው ዘመን የታሪክ ጸሐፊዎች ነገረ ክርስቶስ ወይም ደግሞ የመጀመሪያ የክርስቶስ ስዕል ራሱ ሰዓሊው ክርስቶስ ራሱ መሆኑ በሚገባ ጽፏል። የቤተ ክርስቲያን ታሪክ ማወቅ ማጥናት ያስፈልጋል። Okay የእመቤታችን ምስለ ፍቁር ወልዳ ስዕል ሰዓሊ ወንጌላዊ ቅዱስ ሉቃስ እንደሆነ በቤተ ክርስቲያን ታሪክ የታመነ ነው። Okay ዮሐንስ ዘደማስቆ ስለ ቤተ ክርስቲያን ሲናገር ስዕላትን ስለሚቃወሙ ሰዎች በሚገባ ባብራራበት መጽሐፉ ይህንን ይገልጻል። ቅዱስ ባሲሊዮስ Letter 360 መጽሐፉ ላይ እሱም በሚገባ ስዕላትን እንስማቸዋለን፣ እናከብራቸዋለን፣ okay ከእነሱ በረከት እንቀበላለን። ቅዱስ ባሲሊዮስ። Okay እነዚህ ታላላቅ የቤተ ክርስቲያናችን አባቶች ከመጽሐፍ ቅዱስ ይሄንን ሐሳብ ወስደው አብራርተዋል። Okay ተርጉሟል። ለዛ ነው በየትኛውም ጥንታውያን አብያተ ክርስቲያናት ላይ ብትሄዱ ጥንታውያን የፕሮቴስታንት church ኦችንም ጨምራችሁ ማለት ነው Lutheran church ም ጨምራችሁ ብትመለከቱ ለምንድነው ስዕላት የሚጠቀሙት? Okay ስዕላትን ይጠቀማሉ። ከጥንት ጀምሮ በቤተ ክርስቲያን ታሪክ ውስጥ የነበረ ስለሆነ እነ ቅዱስ ዮሐንስ አፈወርቅ የቅዱስ ጳውሎስ ስዕል ነበረውና በሌሊት እየተገለጠ ሚስጢራቱን ሲገልጽለት የነበረ ከቅዱስ ጳውሎስ ስዕል okay እየተነሳ ቅዱስ ጳውሎስ ይናገር የነበረውን ነው። ይሄ በጥንታውያን አብያተ ክርስቲያናት ሁሉ የታመነ ስዕላት ይናገራሉ፣ ስዕላት ያጠባሉ ምናምን አይነት ነገር። ይኸው ቅዱስ ዮሐንስ አፈወርቅን okay።
አዎ፣ እኔ የተቆርጦ ነበር ያለው።
አለ አለ።
አዎ፣ ቅዱሳት ስዕላት በተአምር ሊናገሩ ይችላሉ። ይህ ተአምር ነው ግን okay፣ ተአምር ከዕለታዊ አስተምሮ እንኳን መለየት የማይችል አስተምሯቸው ላይ እንደዚህ ያለ ብሎ ሲናገር ነበር። አስተምሮ አይደለም actually okay፣ ከስዕል ወተት ጠቡ ወይም ደግሞ ስዕሉ ተናገረ፣ ከዛ ድምፅ ወጣ። አስተምሮ ነው እንዴ? አስተምሮ አይደለም። አስተምሮና ተአምር እንኳን መለየት የማይችል ምን እንደማለት መሰላችሁ? የበልዓም አህያ ተናገረች፣ ስለዚህ አህዮች ይናገራሉ ብለው ክርስቲያኖች ያስተምራሉ። በአስተምሯቸው አህዮች ይናገራሉ ብሎ ትምህርት እንደማድረግ ማለት ነው። የያዕቆብ በጎች ሽምልምል እንጨቶችን በመመልከት ጸነሱ። አይ በጎች የሚጸንሱት በማየት ነው ብለው ክርስቲያኖች ያስተምራሉ በትምህርት ደረጃ ብሎ እንደመናገር ያለ መሀይምነት እውነት የለም። ይሄ መሀይምነት ነው እውነት ለመናገር። እኔ እንዴት ቅጭጭ ያለ አእምሮ ቢኖራቸው ነው እንዲህ አይነት ሀሳብ ራሱ የሚያነሱ? በሆነ ገድል በሆነ ተአምር ላይ እንዲህ አይነት ነገር ተገኘ ማለት በአስተምሮታቸው እንዲህ ያምናሉ ወይም ደግሞ ስዕላት እንዲህ እንዲህ ያደርጋሉ ብለው ያስተምራሉ ብሎ መናገር shame። ለውይይት ከመጣ ሰው ደግሞ እንደዚህ አይነት idea ማንሳት ነውርና ሀፍረት ነው እውነት ለመናገር ማለት ነው። ሰው እንደዚህ አይነት ሀሳቦች ሲነሱ ነበረ። Actually ቅዱስ እንትና ተርቱሊያንም የሚናገረው ሀሳብ አለ። በቤተ ክርስቲያን ቅዱሳት ስዕላት የተከለከሉ አይደለም፣ ሁልጊዜ እንስላቸዋለን፣ ከነሱ እንማራለን። Okay፣ እና ደግሞ እናከብራቸዋለን፣ ምክንያቱም እነሱ የሰማይ መስኮቶች ናቸው ይልና የሰማይ መስኮቶች ማለት የምናከብረው የምንሰግደው ምናምን ለስዕላቶቹ ለወረቀቶቹ ምናምን አይደለም። Okay፣ አልፎ ወደ ማን ነው? ለስዕሉ ባለቤት ነው የሚያልፈው ይልና እችን ብቻ ተናግሬ እጨርሳለሁ። ለስዕሉ ባለቤት ነው ይልና ቅድም ማለት ቢቀደዱ ራሳቸውን ማዳን ይችላሉ እያለ ሲናገር ስለነበረ ማለት ነው። መጽሐፍ ቅዱስ ለምሳሌ ያድናል አይደል? ቃሉ መድኃኒት ነው፣ የሚያድን ነው። ግን አይቀደድም ማለት ሰዎች ሊቀዱት አይችሉም ማለት ነው። ኦ መጽሐፍ ቅዱስ ሰዎች ቀደዱት ማለት አያችሁ፣ ይሄ ያድነናል የምትሉት ቃል አያድንም ማለት ነው ብለህ እውነት እኔ በጣም ነው የማፍረው ራሱ ለሚያነሱት logic ማለት ነው። አዎ ቅዱሳን ስዕላት ያድናሉ ሲባል ከምን አንጻር ነው? አንድ አዎ ቅዱሳን ስለሆኑ በእነሱ በኩል ቅዱሱ በረከት ረድኤት ስጋ የነፍስም ስጋ የነፍስም ፈውስ ሊሰጠን ይችላል በስዕሉ በኩል። ዋናው ያድናሉ ሲባል ግን የእግዚአብሔርን ቃል ነው የተሸከሙት። ሰዎች ከነዛ ስዕላቶቹን ተመልክተው ትምህርት ያገኛሉ፣ የነፍሳቸውን ማዳን ያገኙበታል ከስዕሎቹ ተምረው ማለት ነው። ልክ ሐዋርያ ቅዱስ ጳውሎስ ጢሞቴዎስ ምን እንዳለው okay፣ ለትምህርት ብትጠነቀቅ አንተም የሚሰሙህንም ታድናለህ አይደለም? Okay ታድናለህ ብሎታል ጢሞቴዎስ ምን በሚያስተምረው ትምህርት። ልክ እነዚያ ቅዱሳት ስዕላትን በሚያስተላልፉት መልእክት በሚያስተላልፉት የእግዚአብሔር ቃል ሰዎችን ወደ ድነት ይመራሉ። ስዕል አድኖ የሚባሉትም ከዚህ አንጻር ነው እና የተርቱሊያን ሐሳብ ስጠቀልላት ምን ይላል? ትክክል ስዕላት በመጽሐፍ ቅዱስ ለጣዖት አገልግሎት ተቃውሟቸዋል። መጽሐፍ ቅዱስ ለጣዖት አገልግሎት ለአምልኮ ከልክሏቸዋል። ነገር ግን ያ የከለከለው እግዚአብሔር ይላል የእባብን ምስል እንዲቀረጽ ሲያዝ ከጣዖት ጋር የሚገናኝ ፈጽሞ አይደለም። ኪሩቤልን እንዲቀረጹ ሲያዝ ግን ፈጽሞ ከጣዖቶች ጋር የሚገናኝ አይደለም። ይሄንን መለየት ይገባናል ብሎ ጠርጡለስ ይናገራል። በጣም ይቅርታ በዛሁኝ እና እግዚአብሔር ይስጥልኝ።
ዮሐዴ thank you በጣም። ያው አንዳንድ ጊዜ የተነሱት ሀሳቦች ስህተቶች ናቸው። Of course ግን host አድርጎ ለምሳሌ ሲያወያይ የነበረው ሰው ግን በትክክል የሚዳኝ ካልሆነ ግን ምንም ማድረግ አይቻልም። ለምሳሌ ስንወያይበት የነበረው ሀሳብ ቅዱሳት ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ነው። ቅድም አንተ እንዳልከው ሲነሳ የነበረው እንዴት ነው የሚካኤል ስዕል ተአምር አደረገ ያድናል ምናምን ተአምራትን ልክ እንደ ሃይማኖት መመስረቻ ወይም ደግሞ እንደ ትምህርት አድርገው ለምሳሌ ሲያቀርብ ነበረ። ይሄ ከርዕሳችን ውጪ ነው ሲባል no፣ የሚወያዩም አካል አወያዩም አካል ሁለቱም እኩል ጣልቃ ይገባሉ፣ የተለያዩ ደቂቆችን ይጠቀማሉ። ከዛ በኋላ ነገር ይረዝማል እና በአጭሩ ስዕላት መጽሐፍ ቅዱስ እንዳልሆኑ ስለ እውነት ምንም አይነት መጽሐፍ ቅዱስ ማስረጃ ሰጥቶ አላሳይም እውነት ለመናገር። ከዛ ውጭ ግን mock ለማድረግ ሞክሯል። በመቀጠል ደግሞ ያልሆኑ ሀሳቦችን ሲያገናኝ ነበረ፣ ያልሆኑ ሀሳቦችን ሲያነሳ ነበረ። ለምሳሌ በመጽሐፍ ቅዱሱ ላይ ያለው ስዕል ከየት እንደመጣ ምንም አይነት idea የለውም። የመጽሐፍ ቅዱስ ማህበር ይበል እንጂ እያንዳንዳቸው የፕሮቴስታንት ቤተ እምነቶች የመጽሐፍ ቅዱስ ማህበር በሚያሳትመው ህትመት ላይ የራሳቸው ፈቃድም ጭምር እንዳለ እንኳን አላወቀም። እና የዛን ያክል በጣም የሆነ የሚታዩ ክፍተቶች ነበሩ ለማለት ያክል ነው። ዮሐዴ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ያሬዱ።
እሺ፣ የሚቀድመኝ ሰው የለም ግን።
ያው ለአንተ ቅድሚያ ልስጥ ብዬ ነው።
እሺ፣ ይቅርታ እንግዲህ የቀደምኳቸው ወንድሞች እዚህ ያላችሁ ሁላችሁንም ሰላም ብያለሁ። ቶሎ ቶሎ point make ላርግና እንትን ልበል። ሰው የተነሱ ነጥቦችን ያልተዳሰሱ ነገሮችን ቶሎ ቶሎ ልዳስ። የመጀመሪያው ዮሐድዬ ያለው ነው። እሱ ምንድነው? ስዕላት ቢቀደዱ ቢጨማደዱ፣ ያው ይሄን ሰሞን ያቺ ልጅ በእነሱ ቤት ድራማ እየሰሩ ስለሆነ፣ እኔ የሚገባኝ ድራማ ስለሆነ ማለት ነው። ያንን ነገር ያው ነካ ለማድረግ ፈልጎ ነው ወንድማችን፣ ይገባኛል። የሚገርመው ነገር ባለፈው ሙስሊሞች የሆነ ሙስሊም መጽሐፍ ቅዱስን ሲቀድ ፕሮቴስታንቱ መጽሐፍ ቅዱስ ተቀደደ ብለው በቃ በጣም እና ምን እያሉ ሲያሾፉባቸው ነበረ ሙስሊሞቹ፣ የበቃ መጽሐፍ ቅዱስ የማያድን የታለ እግዚአብሔር እዚህ መጽሐፍ ውስጥ ካለ የማያድን ይሉ ነበር። እና ያንኑ የስንፍና ቃላት ጴንጤዎቹ ሲጠቀሙ አሁን በጣም ያስቃል። በጣም ነው የሚያስቃል። ፕሮቴስታንቶቹ እንደዛ ሲሉ ጴንጤዎቹ እግዚአብሔር ነው ፈራጁ፣ እግዚአብሔር ጊዜ አለ ይሉ ነበር። ልክ አሁን ስዕላት ላይ ሲመጣ ደግሞ ራሳቸውን አድኑም ይላሉ። ይሄ I don't think mature አለመሆን ነው። ያው የብሽሽቅ ወንጌል ውስጥ ስለገቡ ወንድሞቻችን አለማስተዋል የሚያመጣው ስህተት ነው። እኛ ሲጀመር ስዕሉ ራሱ ማርያም ናት አላልንም። ስዕሉ ራሱ ገብርኤል ነው አላልንም። የስነ ስቅለቱ የክርስቶስ ያ ስዕሉ ክርስቶስ ነው አላልንም። የስዕሉ ባለቤት ግን የስዕሉ ባለቤት ደግሞ ማንም አያገኘውም። እቀድሃለሁ እገልሃለሁ የሚለው አይደለም። ይልቁንም የስዕሉ ባለቤት የሆነው ቅዱስ ከሆነ የቅዱሱ አምላክ ለዛ ለቅዱሱ ይበቀልለታል። እሺ አንድ mute አድርግልኝ። ስለዚህ እሱ ይሄ የፕሮቴስታንቶቹ ጨዋታ ብዙ አይገባኝም እና ባለፈው church ኣችን ፈረሰ ብለው ለቅሶ ተቀምጠው ነበረ የሆነ ክፍለ ሀገር እና ምን ነው እግዚአብሔር አያድንም እንዴ ሊባል ነው? ቸርቹ ፈረሰ፣ ቸርቹ ተቃጠለ፣ እንዲህ ሆነ ሲባል ኦ በቃ ኢየሱስ አላዳናችሁም ሊባል ነው። ይሄ የስንፍና ቃላት ነው። ይሄ ብዙም አለመብሰል ያየውበት ነው። ሌላው አንድ ቪዲዮ ላሳይ። ትልቁ ላይ አድርጉኝ ዲያቆን። ይሄ የ Evangelical የ Lutheran church ነው። ይሄው Evangelical Lutheran Church inside ይላል። እንደምታዩት በስዕላት የተሞላ ነው። የሁሉ ስዕል የሞላው ነው። እንደምታዩት የሁሉ ስዕል የሞላው ነው። ይኸው እንዲሁም እዚህ ጋርም አለ ሌላ ቅርጽ። ይኸው እዚህ ጋርም ስዕል አለ፣ እዚህም አለ። ሙሉ እንዲሁም ብታዩት ያው ምን እንዳይመስል ይዩት። እዚህ ሁሉ ውስጥ የመላእክት ስዕል አለ፣ እነ ጊዮርጊስ አለ። ይሄ ሁሉ እንግዲህ ይሄ አለ፣ ይሄ አለ እ ይሄ ሁሉ እንግዲህ የ Evangelical church የ Lutheran church ነው። ይሄ ሁሉ ስዕል ማለት ነው። እና ይሄ ሁሉ ስዕል እንግዲህ እንዳልኳችሁ ያው ይሄ ክርስቶስ ነው። እዚህ ጋር ስነ ስቅለቱ አለ። እዚህ ጋር ቅርጽ አለ ከእንጨት የተቀረጸ። እዚህ ጋር የተለያዩ ስዕሎች አሉ እንደምታዩት። ዙሪያውን ጽሁፎች አሉ፣ ስዕሎች አሉ። የሁሉ ስዕል ነው። ግድግዳው ላይ የተለጠፈው ጠቅላላ ስዕል ነው እንደምታዩት። Okay፣ ይሄ ሁሉ ስዕል ነው። ስለዚህ ይህ ስዕል ቅድም ዲያቆን ሲያሳያቸው ምን አለ? አንሰግድላቸውም፣ አናመልካቸውም። ሲጀመር ስዕል ያመለከ ማን አለ?
ሲቀጥል ደግሞ መጀመሪያውኑ ከመነሻውም ስዕላት ጣዖታት ናቸው ነበር የተባለው። ምን ያህል ፕሮቴስታንቶቹ ምን ያህል በቃ ራሳቸው እንደሚሸውዱ ያየሁበት ነው። ስዕል ጣዖት ነው ተባለ። ስዕል ጣዖት ነው። አዎ ስዕል ሁሉ ጣዖት ነው፣ ክልክል ነው። Okay፣ ሁሉ ስዕል ምንድን ነው ታዲያ? ይሄ ሁሉ ስዕል ማን ሳላላችሁ? ኦሪት ዘጸአትን ተጠቅሷል እንዴ? ይሄ ሁሉ ስዕል በ evangelical church ውስጥ ምን ይሰራል? በጣም ብዙ ነው ያለው፣ by the way በጣም ብዙ በጣም ብዙ። ስለዚህ ስዕል ጣዖት ነው ከተባለ ይኸው የእናንተም የ Evangelical የ Lutheran church ጣዖት አምላኪ ናት ማለት ነው። Okay፣ ጣዖት አምላኪ ናት ማለት ነው። ይሄንን ማየት የሚፈልግ ሰው ቀላል ነው። Evangelical Lutheran Church Inside ብላችሁ ጽፉ ይወጣላችኋል። Not only ይሄ በጣም ብዙ ይወጣላችኋል። Okay፣ ስለዚህ ይሄንን መመለስ አቅቶታል ወንድማችን። ግን ራሳቸው ሉተሪያኖች ራሳቸው ይኸው ይጠቀማሉ፣ ይኸው ስዕል ይጠቀማሉ፣ ይኸው ስዕል ይጠቀማሉ። ማን ሳለው አላችሁ? ከመነሻውም ጀምሮ ስዕልን ማን ሳለው አላችሁ ነው አሁን ያልገባ። አይ representation ናቸው ወካይ ናቸው እኛ ስንል እኛን ጣዖት አምላኪ ትሆናላችሁ፣ እናንተ ስታደርጉት ግን ችግር የለውም ማለት ይሄ በጣም አላዋቂነት ነው እና ይሄን እንድታዩ ፈልጋለሁ። ሌላው ቅድም ካነሳው ላይ ሙሴ በእጁ የሳለው ስዕል የለም፣ ታቦቱ ላይና በወርቅ እና እንደዚህ እንደዚህ የተቀረጸ እንጂ ስዕል አልሳለም የሚል ነገርም ተነስቶ ነበር። Okay፣ መቼም ይሄ የማሳያችሁ መጋረጃ ላይ መቼም በዚህ በኦሪት ዘጸአት ምዕራፍ 26 ከቁጥር 1 ላይ እንዲህ ይላል። ደግሞም ከተፈተለ ከጥሩ በፍታ ከሰማያዊ ከሐምራዊም ከቀይም ግምጃ የተሰሩ 10 መጋረጃዎች ያሉበትን ማደሪያ ስራ። 10 መጋረጃዎች ስራ። ብልህ ሰራተኛም እንደሚሰራ ኪሩቤል በእነርሱ ላይ ይሁን ይላል። ምኑ ላይ? መጋረጃዎቹ ላይ። መጋረጃዎቹ ላይ ኪሩቤልን አስቀምጥ እያለው ነው። እሺ መጋረጃዎቹ ላይ ኪሩቤል በእንዴት የተቀመጡት? በእንጨት፣ የእንጨት መጋረጃ የነበረው በፍታ እያለ ስለዚህ መጋረጃዎቹ ላይ ሁሉ የኪሩቤልን ስዕሎች አድርጓል ማለት ነው። ወንድማችን ኤርሚያስ የሚያውቀው ታቦቱ ላይና ግድግዳው ላይ ብቻ የሚለው ነው ያለው መረጃ ይመስለኛል። መጋረጃዎቹ ላይ ሙሉ የኪሩቤልን ምስል እንዳስቀመጠ እንደሳለ I don't think ያወቁ አልመሰለኝም። ምክንያቱም እሱ ያሰበው በወርቅ ለበጠው ቀረጸው የሚለውን ነው። በመጋረጃዎቹ ላይ ሁሉ የሳለውን ሁሉ ግን I don't think ያወቁ አልመሰለኝም። ስዕል ክልክል ነው ለማለት ነበረ ያን ያለው። ግን ኦሪት ዘጸአት ምዕራፍ 26 ቁጥር 1 ቁጥር 31 ስታነቡት ምን ይላል? መጋረጃውንም ከሰማያዊ ከሐምራዊ ከቀይ ግምጃ ከተፈተሉ ከጥሩ በፍታም አድርግ፣ ብልህ ሰራተኛ እንደሚሰራ ኪሩቤል በእነርሱ ላይ ይሁን ይላል። Okay። ስለዚህ ያው አለማወቅ ነው እንግዲህ አለማንበብ ነው። እሱን በዚህ እንድትሞሉት እንፈልጋለን። ያው ፕሮቴስታንት ወንድሞቻችንም እኛ ጋር ስለመጣችሁ በዛው ያልተማራችሁትን እንድትማሩ ነው። ሌላው ደግሞ መካነ ኢየሱስ ከኔ ጋር በጌታ አንድ ናት የሚል ነገርም ሰምተን ነበር አይደለ ዲያቆን? መካነ ኢየሱስ እንዴ እኔ አንድ ሰው ወደ ፕሮቴስታንት እምነት ልምጣ ቢል መካነ ኢየሱስ አልልክም ብሎ አልነበር እንዴ? ወደ መካነ ኢየሱስ እንዲሄዱ አልመክርም። ሰዎች ወደ መዳን ሲመጡ መካነ ኢየሱስ ሄደው እንዲጠመቁ አልመክርም። መካነ ኢየሱስ ሄደው ምንም ነገር እንዲያደርጉ አልመክርም። መካነ ኢየሱስ ዕቃቃ ጨዋታ ነው የምትጫወተው ሲል አልነበር እንዴ? ዛሬ ሲሆን ነው እንዴ? ለክርክር ሲሆን ነው እንዴ? ማስረጃ ላሳያ፣ ምን ችግር አለው? እሺ፣ አንዳንዴ እንዲያው ውሸት በጣም የሚደብር ነገር ነው በእውነት ለክርክር ሲባል የሚደረጉ ውሸቶች ያ ራስን ማታለል ነው። መካነ ኢየሱስን እቃቃ የምትጫወት ናት ተብላ የተቀመጠችን church ዛሬ በጌታ አንድ ናት። ይሄ ጥሩ አይደለም፣ ግን እንስማው።
ፓራስታሞል ለምን አትውጥም ጉዳይ ነው አልኩ። ጥምቀት ለድነት ነው ብሎ የሚሉ ሰዎች ስርዓት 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 እኮ አልኩ።
በእውነት ኤርሚያስ አንተ ራስህ ስርዓት ብትይዝ ጥሩ ነው። እውነት ስርዓት ያዝ። አንተ ማታምንም በቃ ራስህን ችለህ ቁጭ በል እንጂ ስርዓት ያዙ እኛን ማለት አትችልም። እና ንግግሩ ራሱ በጣም የሚደብረው። ሌሎች ግን ስሙት።
ስርዓት እኔ ህፃናት አጥማቂያን የሆኑ አብያተ ክርስቲያናት ላይ ምንም ልረዳ አልችልም። በለ ምንም ልረዳ አልችልም። ጴንጤ ምናምን ነገር ስርዓትን ትይዛለህ። ለሚሰማኝ ትውልድ እናገራለሁ። እንደነዚህ አይነትን ሰዎች እንዳይሰሙ ማለት ነው።
አደብ ነው መኖር ያለበት። የእግዚአብሔር ቃል ሐዋርያቱ ያላሉትን አንተ ትውልድ መቀበል የለብህም። እነ ጴጥሮስ ያልሰሩትን ስርዓት፣ እነ ጳውሎስ ያልሰሩትን ስርዓት፣ አባ ጊዮርጊስ ዘጋስጫ የሚባል ትምህርቱ አልጫ የሆነ ሰውዬ የሰራውን ስርዓት፣ እንትና ሉተርም የሰራውን ስርዓት ሁለትን አልቀበልም። እንደ መጽሐፍ ቅዱስ አይቼ የመካነ ኢየሱስ በል የሉተራውያን በል የህፃናት ጥምቀት ቃ ጨዋታ ነው። 4 ነጥብ፣ 4 ነጥብ።
እናንተ ፊደሉ
እሺ፣ ያው እንደሰማችሁት ምንድን ነው ያለው? የመካነ ኢየሱስም የሉተሪያንም የማንም እቃቃ ጨዋታ ነው። እዛ ያለው የመዳን ትምህርት እቃቃ ጨዋታ ነው። ዛሬስ በጌታ አንድ ነን። ይሄ በጣም ትክክል ያለው ነገር ነው። ራስን መሸወር ነው። እንዲያው ምዕመኑንም ምስኪን ነው፣ በቃ ምንም አያዳምጥም፣ ዝም ብሎ ቲፎዞ ነው ማለት ነው። እና ይሄ በጣም ያሳቀኝም በጣም የገረመኝ ነገር ነው። በተረፈ ግን ላጠቃልል ሀሳቤን፣ ስዕላት መጽሐፍ ቅዱሳዊ ናቸው ናቸው። ፕሮቴስታንት ሲስለው ስህተት የሆነ፣ ይቅርታ፣ ፕሮቴስታንት ሲስለው ቅዱስ የሆነ፣ ሉተሪያን ሲስሉት ቅዱስ የሆነ፣ ኦርቶዶክሲያን ሲስሉ ግን ጣዖት የሚሆን ስዕል የለም። እናንተ ስታረጉት ቅዱስ፣ እኛ ስናረገው ጣዖት የሚሆንበት ምክንያት የለም። የ Lutheran church በስዕል ተከባ ዙሪያን የመላእክት ስዕል፣ የነ ጊዮርጊስ ስዕል፣ የድንግል ማርያም፣ እንዲሁም የሉተርን ትምህርት ላሳይ። እንዲሁም ይህን ነበር ላሳይ የነበረው። Okay፣ ይኸው ምን ይላል? LutheranReformation.org ይላል። ይሄ website እንደምታዩት LutheranReformation.org ይላል። ሉተር ስለ ስዕል ምን ያምናል የሚለውን ላሳያችሁ። ሉተር ስለ ስዕል ምን ያምናል? ሉተር ምን ይላል? እንዲህ ይላል። "Now I say this to keep this conscience free from mischiefs, laws and fiction sins, and not because I would defend image" ይላል። "Nor would I condemn those who have destroyed them." ስዕላትን ያቃጠሉን ያጠፉ ነበሩና እነሱንም እቃወማቸዋለሁ ይላል። ሉተር። Okay፣ destroy ያደረጓቸውን፣ ያጠፏቸውን፣ ያቃጠሏቸውን እቃወማቸዋለሁ አለና especially those who destroy divine ይላል። ማንን ነው ማለት? Divine and idolatrous image, but image for memorial and witness such as crucifix and image of saints are to be tolerated ይላል። ሉተር። የጌታችን ስቅለትና የቅዱሳን፣ okay፣ የቅዱሳን ስዕልና የክርስቶስ ስቅለት ይሄን የሚመሰክሩ ስዕሎች በቤተ ክርስቲያኖች ሊኖሩ ይገባል፣ tolerate እናደርጋቸው ይገባል ብሎ ማን ያስተምራል? የእምነት አባታቸው ሉተር። Okay። ስለዚህ ኤርሚያስ ደግሞ ምን አለ? ስዕል ጣዖታት ናቸው ይላል። ሉተሪያን ጣዖት አምላኪ ናቸው ማለት ነው። ስለዚህ ይህን እንድታውቁ ፈልጋለሁ። ማጠቃለያ ምንድን ነው? እኛ ቅዱሳት ስዕላት አዎ እግዚአብሔር ታምር ይገልጥባቸዋል። አዎ እግዚአብሔር ማዳኑን ይገልጥባቸዋል። በቅዱስ ጳውሎስ ጨርቅ ታምሩን የገለጠ ክርስቶስ ዛሬም ይሰራል። Okay፣ ድንጋዮች እንዲናገሩ፣ ድንጋዮች እንዲያመሰግኑ፣ አህያ እንድትናገር ያደረገ እኛ የማይሰራ ክርስቶስ የለንም። የማይሰራ እግዚአብሔር የለንም። ጸጥ ያለ ክርስቶስ የለንም። Okay፣ ፕሮቴስታንቶቹ እንደዚህ አይነት ክርስቶስ ካላችሁ መብታችሁ ነው። ግን ለእናንተ ሲሆን የሚሰራ ለእኛ ሲሆን የማይሰራ ክርስቶስ ብሎ ነገር የለም። ስለዚህ አዎ ቅዱሳት ስዕላት ታምሩን ይገልጥባቸዋል ክርስቶስ፣ እግዚአብሔር ማዳኑን ይገልጥባቸዋል፣ ኃይሉን ይገልጥባቸዋል። አህያን ያናገረ፣ ግዑዛንን ያናገረ አምላካችን ኢየሱስ ክርስቶስ በዚህ በአንደኛ ነገሥት እንደምናነበው ቁራ እንኳን ሄዳ ነቢዩን ተመግቦ እንደነበረ ይህ ሁሉ የእግዚአብሔር ድንቅ ስራ ነው። እኛ በእግዚአብሔር ድንቅ ስራ በእግዚአብሔር ኃይል ክብሩን ኃይሉን ይገልጥባቸዋል ብለን እናምናለን። የማይሰራ ክርስቶስ የለንም። የማይሰራ እግዚአብሔር የለንም። ስለዚህ ቅዱሳት ስዕላት ቅዱስ ያሰኛቸውም የቅዱሱን ታሪክ ስለያዙ ነው ማለት ነው። የቅዱሱን ታሪክ ስለያዙ ቅዱስ ተባሉ። ልክ መጽሐፍ ቅዱሳችን ቅዱስ መጽሐፍ ያሰኘው ቃሉ ሲቀመጥበት ነው። ቃሉ ከመቀመጡ በፊት ምን ነበረ? Just መጽሐፍ ነበረ። ቃሉ ሲቀመጥበት ግን ምን ሆነ? ቅዱስ ተባለ። እስትንፋሰ እግዚአብሔር ያለበት ተባለ። Okay፣ የእግዚአብሔር ጸጋ ያለበት ተባለ። እነዚህም ስዕላት ሰው ቢስላቸውም ቅዱሱን ታሪክ ስለያዙ በቅዱሱ ስለሚሰየሙ የእግዚአብሔር መንፈስ ያድርባቸዋል፣ የእግዚአብሔር ክብር ይገለጥባቸዋል ብለን እናምናለን። ልክ ሉተሪያን በ church ኦቻቸው እነዚህን ነገር ሲያስቀምጡ፣ እነዚህን ሁሉ ሲያስቀምጡ፣ እነዚህን ስዕላት ሲያስቀምጡ መገለጫ ማስተማሪያ የቅዱሱን ታሪክ ደግመው እየሳሉ እንደሆነ ስለው በስዕል በየቸርቾቻቸው የነ ጊዮርጊስን የመላእክትን እያስቀመጡ እንደሆነ ማለት ነው። ስለው ምን ብለው እነዚህ representation ናቸው ብለው ማለት ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ።
ያሬዶ እናመሰግናለን። ቃለ ሕይወትን ያሰማልን። ግሩሜ ግሩሜ ትቀርባለህ መሰለኝ።
እንዴት አላችሁ?
እግዚአብሔር ይመስገን።
አለን አለን አለን። እነ ዮሐዴም ደምዬም ቴዶ ያሬዶ ሌሎችም ወንድሞቼ እንዴት አላችሁ? እንትኑ አሪፍ ነው፣ ውይይቱ አሪፍ ነው። By the way ማለት እኔ ውይይቱን ከምን አንጻር ነው የምገመግመው? መናገር ያለብህን ተናግረሃል ወይ ከሚለው አንጻር ስለማየው ለእኔ ውይይቱ አሪፍ ነበረ። መናገር ያለብህ ነገሮች ተናግረሃል። በዛኛው side በጣም misinterpret ይደረግ ነበረ። Relational የሆኑ ነገሮችን ባነሳ ቁጥር እነዛን relation ኖች ወደ ሌላ ጽንፍ ወስዶ interpret ማድረግ እንደነበረ ያው ሁላችንም ያየነው ነው። ግን በቃ አንተ address ማድረግ ያለብህን ነገር ከማድረግ አንጻር ግን ውይይቱ ለእኔ በጣም አሪፍ ነው ብዬ ነው ማስበው። አወያዩን normally ያው በሌላ ውይይት አውቀዋለሁ፣ ሃይማኖቱም እንደሆነ አላውቅም። በእርግጥ ግን ሃይማኖቱ ላይ ያለ ሰው ቢሆን more አሪፍ ነበረ ብዬ አምናለሁ። ማለት አንዳንዴ ምን አለ ኤርሚያስ ምን አይነት ብልጠት ለመጠቀም ይሞክራል። እሱን የሚስበውን ነገር ወይ ጆሮውን የሚስበው አይነት ነገሮችን ለማውራት ይፈልግ ነበር ኤርሚያስ ማለት ነው። ሰውየው already ይሄ ሃይማኖቱ ላይ አዋልድ መጽሐፍ ምንድን ነው፣ መጽሐፍ ቅዱስ ምንድን ነው የሚለውን ነገር realize የሚያደርግ አይነት ሰው ስላልሆነ ኤርሚያስ የሚያወራቸው ነገሮች more እየሳቡት አንተ ላይ እንዲያውም ጫና ሁሉ ለማድረግ የሞከረ አይነት የሚመስል ነገሮች ነበሩ እና more ሃይማኖቱ ላይ ያለ ሰው ቢሆን ኖሮ የበለጠ አሪፍ ይመስለኝ ነበር ይሆን ነበረ። ሌላው ቅድም ዮሐዴን በደንብ አንስቶታል። መጽሐፍ ቅዱስ ላይ ያለው ስዕል ስትለው እንዲያውም መጽሐፍ ቅዱስ ማህበር ሲል ጭራሽ ይሄ Biblical Society ያሳተመው እንጂ መጽሐፍ ቅዱስ ማህበር ያሳተመው አይደለም። ያንን ራሱ እንኳን ለይቶ አልተረዳም። ያንን ራሱ ለይቶ አልተረዳም እና ያንን እንኳን ማገናዘብ አልቻለም። ሌላው ቅድም ዮሐድን በቃ ደጋግሞ ሲለው የነበረው ነገር historical የሆኑ evidence ኦች፣ archaeological የሆኑ evidence ኦች ጭራሽ ምንም የሚያውቃቸው ነገር የለም ስለ ስዕል። በተለይ የመጀመሪያ ዘመን ክርስቲያኖች ከአይሁድና ከሮም ይመጣባቸው ከነበረ መከራና ስደት ለመሸሽ ይጠቀሙባቸው የነበሩ ዋሻዎች አሁንም ድረስ ስለ ቅዱሳት ስዕላት archaeological evidence ሆነው የሚያገለግሉ ናቸው። የሚያገለግሉ especially የጵርስቅላ catacomb ወይም ምንድን ነው ስሙ ዋሻ የምንለው የእናታችን የእመቤታችን ቅድስት ድንግል ማርያም ክርስቶስን አቅፋ ይዛ የነበረው ስዕል በጣም እንግዲህ first century second century ላይ የነበሩ ዋሻዎች ናቸው። እነዚህ የመጀመሪያው ክርስቲያኖች የምንላቸው base የምናደርጋቸው ዛሬ የሆነ ነገር አደረግን፣ ዛሬ የሆነ ነገር ተናገረን ስንል ከኛ ቀድሞ ማን ብሎታል ብለን ወደኋላ ብንሄድ ብንሄድ የምንደርስባቸው ክርስቲያኖች ናቸው። እና historical archaeological evidence ኦችን በሙሉ በጣም ረግጦ ረግጦ ጭራሽ ምንም ቦታ እንዳልሰጣቸው አይተናል። ሌላው ደግሞ ማሰብ ያለብን ደግሞ ይሄ written የሆኑ ደግሞ evidence ኦች ቅድም የአውሳቢዎስን ቅድም ዮሐዴስ ያነሳ ነበረ። በተለይ ደግሞ ባስሊዮስ አሁን በተለይ ስለምን ያወራ ነበረ? ስለ ቅዱሳት ስዕላት honoring እና venerate እናደርጋለን ስንል አሁን ቅድም ያሬዴ ሲል እንደነበረው ለ prototype ኡ እንደሆነ እኔ አሁን ዛሬ እዚህ ጋር ለምሳሌ የቤተሰብ ፎቶ አለ። በቃ አንድ ሰው ይሄን ፎቶ ሳይ የሚያየው ወረቀትና ስዕል አይደለም የሚያየው፣ በቃ እኔን ከነ ቤተሰቦቼ ነው እዚህ ጋር እያየ ያለው። ወይም የዮሐዴ ምስል ላይ ያለው አቡነ ማን እንደሆኑ ጠፋኝ እንጂ ደግሞ ተፎገርኩ እዚሁ። የዮሐዴ ምስል ላይ ያለው ያንን ሲያይ አቡነ ሺኖዳ፣ አሁን አቡነ ሺኖዳ ናቸው እንጂ የምትለው አሁን እኔ እዛ ሰዓት ላይ የኤርሚያስን ፎቶ አውጥተህ ይሄ ማን ነው ብትለው ኤርሚያስ ነው እንጂ የሚልህ ጨርቅና ስዕል ነው አይልህም። ስለዚህ ባስሊዮስ የሚለው የነበረው ምንድን ነው? ይሄ honoring ኡም ሆነ veneration ኑ pass የሚያደርገው ለ prototype ኡ ነው። በቃ እኛ የምናከብረው የምናመሰግነው የሆነ ወረቀት አይደለም፣ የሆነ ወረቀት አይደለም። ለወረቀትማ እኮ መጽሐፍ ቅዱስና አንድ የኔ የልጄ የስዕል ደብተርም ሁለቱም ወረቀት ናቸው፣ ጽሁፍ አላቸው አይደል? መጽሐፍ ቅዱስን ግን የእግዚአብሔር ቃል አለው ስላልን ወረቀትነቱ ሳይሆን የእግዚአብሔር ቃልነቱ ከዛኛው ወረቀት እንደሚለየው ይህም የቅዱሳን ስዕል የቅዱሳኑ የተሳሉበት ስለሆነ እንጂ it's not about the እስክሪብቶ፣ the ጨርቁ ወይ ቀለሙ አይደለም። ስለዚህ በጣም shift ሲያደርግ የነበረው ነገር ደግሞ እሱ ነው። በጣም የሚገርመኝ የነበረው አሁን ያሬዴ ስላነሳ መድገም አልፈልግም። ቅዱሳን ስዕላት በመጽሐፍ ቅዱስ ግን shift ያደርግ የነበረው ለቅዱሳት ስዕላት በ prototype አማካኝነት ለቅዱሳት ስዕላት የምንሰጠውን ክብር ቀጥታ እየወሰደ ይለጥፍ የነበረው ከጣዖት አምልኮ ጋር፣ እየወሰደ ይለጥፍ የነበረው ከጣዖት አምልኮ ጋር። ያንን shifting ኡን እኮ አንተ ይዘኸው ነበር። ምክንያቱም ሁሉ ስግደት አምልኮ ነው ወይ፣ ሁሉ ማጠን አምልኮ ነው ወይ ስትለው ደግሞ no፣ ይሄ ርዕስ አይደለም፣ ይሄ ርዕስ አይደለም፣ ይሄ ርዕስ አይደለም እያላለፈ ልክ እሱ ጋር በተራ ሲመጣ ደግሞ እንደገና ማይሆን ማይሆን ነገር ሄደና ከሞላ ጎደል እኔ በጣም አሪፍ ነው ውይይቱ። በቃ address ማድረግ ያለብን አድርጋል ነው ብዬ ማምነው። ልጁም ግን ማለት በጣም fair አይደለምም ማለት የከበደኝ ምንድን ነው፣ normally እውቀቱ የለውም፣ እዚህ ቦታ ላይ እውቀቱ የለውም። አውቆ የሆነ ነገር side ላርግ የሚል አይነት ነገር ያየሁበት አልመሰለኝም። ግን ሳያውቀው ግን side እያደረገ ነበር። በቃ ተመቸው። ኤርሚያስ ልጁን እንዲህ እንዲህ ለማድረግ በጣም ተመቸው፣ ማያውቅ ሰው ስለሆነ ማለት ነው። እና ያንን ያየሁት በጣም እግዚአብሔር ያክብርልን ባለውለታችን ፈለገዬ፣ እግዚአብሔር ያክብርልን።
Thank you ግሩሜ። ከዛ ማን ነው ተረኛ? ደሜ።
ሰላም ለሁላችሁን፣ እንዴት ናቸው? ፈልዬ ቃለ ሕይወት ያሰማልን። በእውነት በጣም ያሬዶ ሰላም ብያለሁ። ቴዶ፣ ዮሐዴ፣ ሶል፣ ዲያቆን ዳዊት እንዲሁም ዲያቆን ሱራፌል እንዲሁም ደግሞ ተወዳጁ ግሩሜ ሰላም ብያቸዋለሁ ሁላችሁንም። ዛሬ እንግዲህ ንቅት ብዬ ብዙ እውቀት ነው የሸመትኩት በነገራችን ላይ ማለት ነው። ፈሌ የምነግርህ ማለት ነው የእውነት የምነግርህ በትክክል መጽሐፍ ቅዱሳዊ የሆነ ነገር መልሰለታል። በትክክል ምነግርህ። ሁለተኛ ነገር ደግሞ አንተ እምነትን በእንደዚህ አይነት ሁኔታ ብለህ prove አድርገህ አትመልስም። እምነት ነው። እምነት በ prove አይመለስም። እምነት በ prove አይመለስም ብዬ ስልህ ከምን አንጻር ነው? ስዕላት ይናገራሉ የሚል ጥያቄዎችን ይጠይቀ ነበር። ድምፅ ይሰማል?
አዎ ይሰማል።
የሚል ጥያቄ ይሄ እምነት ነው። Just በቃ እኔ ተናገረኝ እንዴ ከመጽሐፍ ቅዱስ አውጥቼ ልነግረው አልችልም። አለቀ። በስዕሉ ተናገር ለእኔ እንዴ ህዝብ ሰብስቦ አይደለም እኮ ስዕሉ የሚያናገረን፣ personally እንደ እምነታችን ነው። ቅዱሳን ስዕላት ለእኛ ሊነግሩን የሚችሉት እምነቴ ነው ይሄ። ይህንን ለእሱ prove ማድረግ አይጠበቅብኝም። ሁለት ፈልዬ እኔ ማደንቅ ጌታ በሚያውቀው ማለት ነው ቅዱሳን ስዕላት ከምንድን ነው የሚያድኑት ብሎ የጠየቀን ጥያቄና የመለስክለት መልስ amazing። ኦርቶዶክሳውያን አማኞች እኛ ቅዱሳን ስዕላት የሚያድኑን ከዘላለም ሕይወት አይደለም፣ ከዘላለም ሕይወት አይደለም፣ ከስጋ ፈውስ ነው። Period። ይህንን አስረግጠህ መለስክለት። ኤርሚያስ ምንድን ነው የሚፈልገው? እሱ ለጠየቀ ጥያቄ እሱ የሚፈልገውን መልስ እንድትመልስለት ነው። በጣም የሚገርመው እሱ የጠየቀን ጥያቄ አንተ ደግሞ የምትመልስለት መልስ ስላልተገናኘ በታላቅ ድምፅ ነበር የሚጮህብህ። አንተን በታላቅ ድምፅ ነበረ ምንድነው ይቅርታ አድርግልኝና mock ሲያደርግ የነበረው አንተን በቃ አንተን ለማብሸቅ ነው የገባው። አንተን አናዶ ነጥብ ለማስጣል ነበር የገባው። ነጥብ ለማስጣል ከመጀመሪያው ጀምሮ በተለይ ጥያቄና መልሱን አንተ ከጀመርክበት ሰዓት ጀምሮ አንተን በቃ offend ለማድረግ ነበረ ሲያደርግ የነበረው ማለት ነው። አይታል even though summarized እንኳን እንዳታደርግ አደረገክ። ለምን? ቴዲ ቤቱን መምራት ስላልቻለ። አንተ በቀለሜ አይደለም የተበሳጨኸው፣ በቴዲ ቤቱን አለመምራት ነው። ሀሳብህን እንኳን summarize አድርገህ እንዳትወጣ ያደረገ ማለት ነው። ሌላው እንኳን ቴዲ ማለት ነው በጣም ትልቅ ጥፋቱ አንተ ወጣክ የለክም። ሁለታችሁን ለማወያየት ቤቱን የከፈቱ አይደል እንዴ? So አንተ summarize አላደርግም በቤቴ ነው የማደርገው ብለህ ከወጣ በቃ እሱ summarize በቤቱ ካደረገ አንተም ግባና በቤት አድርግ ማለት ሲገባው በቃ ቀጥል አለ። This is not fair።
እንትና በጣም ነው ተጽዕኖ ያደረገብህ ቴዲ፣ በጣም በጣም 2 ደቂቃ ቀረው እያለ እስከ 8 ደቂቃ፣ እስከ 9 ደቂቃ፣ እስከ 10 ደቂቃ ይታገሰውና ይጠብቀው ነበረ። ይህን ሁሉ ችለህ ነው ያንን ነገር ስታደርግ የነበረውና ፈሌ ማርያምን ነው የምልህ። ሰምተኛል? እየሰማኝ ነው? እየሰማኝ ነው?
አለ።
ይኸው ማርያምን አንተ አንደኛ ነህ። በእውነት በእውነት በትክክል ኦርቶዶክሳዊ የሆነ መልስ መልሰህለታል። አንተ መጽሐፍ ቅዱስ ብቻ አማኝ አይደለህም። ቀለሜ ችግር ውስጥ የገባው መጽሐፍ ቅዱስ ብቻ አማኝ ስለሆነ ነው። አማኝ ስለሆነ ነው። ለዚህ ነው ሉተራውያንን የማያቅ፣ ካቶሊካውያንን የማያቅ፣ እንደገና ደግሞ እንደዚህ ቅብብሎሽ የሌለው፣ ገባህ አይደለም? ቅብብሎሽ የሌለው፣ የሐዋርያቶችን አስተምሮ የማያቅ፣ ታሪክ የሌለው ሰው ስለሆነ በቃ ዝም ብሎ መጽሐፍ ቅዱስ ብቻ ስለሆነ ከመጽሐፍ ቅዱስ ሊወጣልህ አልቻለም። ሊወጣልህ አልቻለም። ወንድሞቼ በጣም በስዕለ አድኖ ዙሪያ ላይ ብዙ ነገር ስላሉ እኔ ተከትዬ ያንን መድገም ስለማልፈልግ ነው እንደዚህ ከላይ ያለውን የምነግርህ ማለት ነው። የምነግርህ የእውነቴን ነው የምልህ። የእውነት የእውነት እግዚአብሔር በሚያውቀው፣ እግዚአብሔር በሚያውቀው ብዙ ኦርቶዶክሳውያን ዛሬ አንተ የመለስከውን መልስ ሰምተው ለካ እኛ ነን እንደዚህ ነን ለካ የምናስተምረው ብለው እውቀት ጨብጠዋል። ፈሌ እውቀት ጨብጠዋል። ምንም አይነት ነጥብ አልጣልክም፣ አልጣልክም። የእውነቴን ነው የምልህ። ምንም አይነት ነጥብ በተአምር በተአምር conscious መሆን አይጠበቅብም። በተአምር እዛ ቦታ ላይ ማለት ያየነው ነገር አለ። ገባ? አንተ በእውነት በእውነት ያውም ሊቃውንት እያሉ፣ ሊቃውንት እያሉ አንተ በዚህ ረገድ ይሄንን መናፍቅ ደመደምክልን brother። የእውነቴን ነው የማወራ፣ ደመደምክልን። በሚገርም ሁኔታ ነው እንደዚህ ስታደርግ የነበረው በሚገርም ሁኔታ። ስለዚህ ፈልዬ ሰማኝ፣
ነው ደም።
አንተ አንደኛችን ነህ። ምንም ፈገግታህን እንጂ የምንፈልገው እንደተሸነፍክ ነጥብ እንደጣልክ መስለህ እንዳመታ። በቴዲን የተበሳጨው ቀለሜ አንድም ነገር በቃል ሙግት አንተን አንድም ነገር ሊያሸንፍ አልቻለም። አንድም ማለት ነው። የእውነት እኔ የምነግርህ ቁጭ ብዬ እየተከታተልኩ ነበረ። እንደገና ደግሞ አንተ የምትመልስላቸው መልሶች፣ አንተ ራስህ የምትጠይቀው ጥያቄ፣ እንግዲህ አስብ፣ አንተ የጠየቅከውን ጥያቄ የመለሰልህን መልስ እሱ ሲመልስልህ የነበረውን ታስታውሳለህ። የመለሰልህ መልስ በተመሳሳይ እሱ ጠየቀ። ማድረግ የምትችለው እሱ የመለሰልህ መልስ መመለስ ነው። ለምን እኔ የምመለስልህን ትመልሳለህ እንዴ? ለእሱ የተለየ እድል እኮ አይሰጡም። አይተህ። ስለዚህ ፈልይ እኔ የምነግርህ በእውነት ይሄንን እንትን win አድርገኸዋል እንዳይመስልህ። ኤርሚያስ ስለ ጮኸ ባህሪው ነው፣ እኛ እናውቀዋለን። 4 ዓመት አብረን ነው የነበርን ሰዎች ነን። ገባ? እናውቀዋለን። ቀጥታ በቃ even though እኮ ቅድም ያሬዱ እየተናገረ ነበረ። መካነ ኢየሱስን የማይቀበል ሰው ነው። ለምን እሱ ለሚመለሰው መልስ እንቅፋት እየሆነችበት ያለችው ከወንጌላውያን አማኝ ማናት? መካነ ኢየሱስ ሉትራኖች ናቸው። አየህ፣ እሱ በ monopoly እንደዛ ጠቅልሎ በቃ እኔ የምላችሁን በሉ ሊል የሚፈልግ ነው። ግን doctrine በዚህ ሊስተካከል አይቻልም። እና ፈልዬ ማርያምን ነው የምልህ፣ አንተ አንደኛ ነህ። የመለስከው መልስ ገራሚ ነው በጣም ከእግዚአብሔር ቃል አድርገህ በተለይ ደግሞ ማለት ነው ኢየሱስ ክርስቶስ ለምን ራሱን አላዳንም ብለህ ስትመልሰው የት አባቱ ይግባ? ስዕላቶች ራሳቸው እንዴት አላዳኑ ብሎ በጠየቀ ሰዓት እንደዛ የምትል ከሆነ አልከው ኢየሱስ ክርስቶስ በመስቀል ላይ አዳኝ ነው ኢየሱስ so that ለምን አላዳንም ስትለው ይኸውላችሁ በቃ ይኸውላችሁ እሱ ማለት እንደዚህ ነው፣ ይኸው ዲያቆን ነው መምህር ነው ምናምን ብሎ አንተን conscious ነበር ሲያደርግ የነበረው አስተውለው ከሆነ ማለት ነው። እና ጀግና ነሽ broski፣ አባቴ አባቴ ፈገግ በስ አንድ ጊዜ።
እናመሰግናለን ደምዬ። ምንድነው መሰላችሁ፣ እዚህ አሁን የቲክቶክ platform ላይ ሁለት አይነት ሰዎች አሉ። እውነት ለመናገር ሌሎች ወንድሞች እድል እሰጣለሁ እናንተን ሰዓት ሳልሻማ፣ ሁለት አይነት ሰዎች አሉ። ማለት በጣም conscious ሆኖ በነገሮች በመጽሐፍ ቅዱስ ማስረጃ ተወያይተው አምነውም የሚያሳምኑ፣ በመቀጠል ደግሞ በጣም የልጅ ባህሪ ያለባቸው ደግሞ ሰዎች አሉ። በጣም የልጅ ባህሪ ማለት ነው። እግዚአብሔር ባወቀው ዛሬ ያነሳን የመጽሐፍ ቅዱስ ማስረጃ even እኔ እንኳን የሰቡ ሀሳቦችን እንኳን እንዳነሳ አልተፈቀደልኝም። ለምን መሰላችሁ? ምክንያቱም more of ወንድማችን focus ያደረግባቸው የነበሩ ሀሳቦች በአጠቃላይ ቅዱሳት ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ተብለው እንኳን የሚነሱ አይደሉም። ለምሳሌ ስለ ተአምር ሲያነሳ ነበረ። Imagine እንግዲህ ርዕሳችን ቅዱሳት ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ነው። ስለ ትምህርት ነው።
የሆነ ስለ ቤተክርስቲያናችን አንድ ስለሆነ የሆነ doctrine አንስተን እየተወያየን እዛ ጋር ይነሳ የነበረው ደግሞ ተአምር ስለማድረግ ስላለማድረግ ነው። ስለ ተአምር በጣም የሚገርማችሁ ነገር ቅድም እኔም ሳነሳው ነበረ። ምናልባት ውይይቱም ላይ ስታደምጡ ከነበረ ስለ በለዓም አህያ ሳነሳለት ነበረ። ለምሳሌ በለዓምን አህያ ያናገረው እግዚአብሔር አምላክ ነው። በለዓምን አህያ ማለት ነው። Okay, so አህያ መናገር ይችላል የሚል ትምህርት እኛ ክርስቲያኖች አለን ወይ? ይሄ doctrine ኣችን አይደለም። በተአምር ግን okay፣ በእግዚአብሔር ተአምር ግን የማይቻል ነገር ሁሉ ይቻላል። ለዛ እኮ ነው ጌታችን ኢየሱስ ክርስቶስ የሰናፍጭ ቅንጣት ታክል ቢኖራችሁ ይህን ተራራ ከዚህ ተነስተህ ሂድ ብትሉት ይሄድላችኋል ብሎ የተናገረው ለዛ ነው። እና እኔ እንደውም more ከክርስቲያን እህቶች ወንድሞች ይልቅ ፕሮቴስታንት እህት ወንድሞች more መጽሐፍ ቅዱስ ማስረጃዎች እንዳልተሰጡ ተመልክታችኋል። እኔ ራሳችሁን ባታተልሉ መልካም ነው። እኛ እግዚአብሔር ይመስገን፣ እኛ እግዚአብሔር ይመስገን የክርስቶስ ነን። በዚች እርሱ በመሰረታት ቅድስት ቤተክርስቲያን ያለን፣ የእርሱ ሙሽራ በሆነችው በዚህ ቤተክርስቲያን ውስጥ አሁንም ድረስ ያለን፣ በዚህ ቤተክርስቲያን ውስጥ የምንኖር ሰዎች ነን። So እናንተ ግን ልባችሁ የሚናፍቀውን እውነተኛውን ጌታ እንድታገኙት ከእውነተኛውን በጎቹ ጋር ደግሞ ተቀላቀላችሁ እንድታመሰግኑት እንፈልጋለን። እና በእነዚህ አይነት ተራ ሀሳብ ልክ የሆነ በጣም የሰባ ሀሳብ እንደተገኘ አድርጋችሁ እንዳትቆጥሩት please። ምንም አይነት ሀሳብ ለጠየቅነው ጥያቄ መልስ አልሰጠንም። ለምሳሌ ስዕላት መጽሐፍ ቅዱሳዊ ናቸው ስንለው of course አዎ ይለናል። መጽሐፍ ቅዱሱ ላይ ስዕላቶች አሉ። ማን ሳል ይበለው you have no idea፣ ከየት መጥተው ይሳሉ ምንም የሚያውቀው ነገር የለም። መጽሐፍ ቅዱስ ማስረጃ። በመቀጠል ለቅዱሳት ስዕላት ስግደት ይገባል ወይስ አይገባም? በመጽሐፍ ቅዱስ ማስረጃ እናውራ። ፈቃደኛ አይደለም ወንድማችን። እና ምንድነው አንዳንድ ጊዜ በእንደዚህ አይነት ነገሮች ብዙ ጊዜ ፕሮቴስታንት ወንድሞቻችን እንደው በጌታ ፍቅር ለምናችሁ እንደው ባትታለሉ፣ የሰቡ ሀሳቦች አይደለም የተነሱት። ሌላው ቅድም ያሬዶ ስላነሳው በጣም thank you ስለረሳሁት፣ የቅዱሳት ስዕላት ስዕለ አድኅኖ እንዴት ይባላሉ የሚል ሀሳብ አንስቶ ነበር ወንድማችን። እና ቅዱሳት ስዕላት ያድናሉ ስንል እኛ ልክ እንደ ክርስቶስ ከዘላለም ሞት አድነውናል እያልን አይደለም። ከዘላለም ሞት እንኳን ስዕላት ቅዱሳን ሰዎች፣ ቅዱሳን መላእክት፣ ቅድስት ድንግል ማርያም እንኳን አድናለች የሚል ትምህርት የለንም እኛ ኦርቶዶክሳውያን። ከዘላለም ሞት ያዳነን የአዲስ ኪዳን ሊቀ ካህናችን ክርስቶስ ኢየሱስ ነው። አለቀ። እና ቅዱሳት ስዕላት ስዕለ አድኅኖ ተብሎ ሲጠሩ ግን ከደዌ ስጋ ስለሚያድኑ ሰው እንደ እምነቱ ይድናል። እንደ እምነቱ። ለምሳሌ ቅድም የማቴዎስ ወንጌል ምዕራፍ 9 አንስተን ነበረ። ክርስቲያኖች አስተውሉ። የማቴዎስ ወንጌል ምዕራፍ 9 ላይ 12 ዓመት ደም ሲፈሳት የነበረችው ሴት የዳነችው የክርስቶስ ኢየሱስን ቀሚስ ነክታ፣ የልብሱን ዘርፍ ነክታ። የኢየሱስ ክርስቶስን የቀሚሱን ዘርፍ ስትነካ ኢየሱስን ረስታ ጨርቁን አምልካ አይደለም ክርስቲያኖች፣ ይልቁኑ በእምነት ነው ጨርቁን የነካችው። በማን አምና? በክርስቶስ። So ክርስቲያን የሆኑ ሰዎችም በክርስቶስ ኢየሱስ አምነው of course የቅዱሳት ስዕላትን ከደዌ ስጋ ለመዳን ይጠቀሙበታል። እንደ እምነታቸውም ደግሞ ይድኑበታል። ቅዱሳት ስዕላት ከደዌ ስጋ ያድናሉ። መጽሐፍ ቅዱስ ከሌሎች መጽሐፍት የሚለየው ቅጽል አለው። ምን የሚል? ቅዱስ፣ የተለየ ነው ማለት ነው። መጽሐፍ ቅዱስም ጭምር ሰዎች ከደዌ ስጋ ይድኑበታል። አዳኝ የሆነ ቃል ነው እኮ ነው የምንለው። ስለዚህ ከደዌ ስጋ ይድኑበታልና ይሄን ያክል የሰባ ሀሳብ አይደለም የተነሳው። ለማንኛውም ያው በቂ በሆነ መልኩ ሙሉ ለሙሉ የእሱ ሀሳቦች መጽሐፍ ቅዱስ እንዳልሆነ ተመልክተናል። እግዚአብሔር የተመሰገነ ይሁን። የነበረው ነገር ምንድን ነው? ጥላቻ፣ mock ማድረግ ምናምን፣ ከዛ በኋላ ደግሞ መተጋገዝ ምናምን ምናምን አይነት stuff ነው። እሱን ነው የታዘብነው። ለሌሎች ወንድሞች እድል ልስጥ። እሺ ቴዶ፣ ለቴዶ እድል ልስጥ።
ሰላም በቅድሚያ ሁላችሁም። ፈለገዬ አንድ ሰው እድል ቢቀድመኝ ደስ ይለኛል። Drive እያረኩ ነው። ልቁ እስከዛ ድረስ አንድ ሰው ይቅደመኝ።
እሺ። ዲያቆን ለእርሶ እድል ልስጥ። ዲያቆን ዳዊት።
ሰላም ሰላም ለሁላችሁን። እኔ እንኳን ብዙ ደቂቃ አልወስድም፣ እንደው ትንሽ አንድ ሁለት ቃል ለማለት ነው ከህፃን ጋር ስለሆንኩ። መጀመሪያ ፈለገ እንደው ቃለ ሕይወት ያሰማል ለማለት ነው። እንግዲህ ብዙ ነገር ተብሏል already፣ መደጋገም እንዳይሆን ነው። የዛሬው ርዕስ ስዕለ አድኅኖ መጽሐፍ ቅዱሳዊ ነው ወይስ አይደለም ነው። ስዕለ አድኅኖ መጽሐፍ ቅዱሳዊ ነው ወይስ አይደለም ነው። እንግዲህ እሱን በግልጽ ያየነው ይመስለኛል። መጽሐፍ ቅዱስ እየተጠቀሰ ስዕለ አድኅኖ እዛ ውስጥ እንዳለ በደንብ አድርጎ እንግዲህ ዲያቆን ፈለገ አሳይቶናል። ከዛ በኋላ I think ርዕሱ ከበደው መሰለኝ፣ ያየሁት እንደዛ ነው። እና ወራጅ አለ አለ። ከዛ ወረደ። እንግዲህ ምንም ማድረግ አይቻልም እውነቱን ለመናገር። እና አይ በቃ እንደው ይሄ ነገር ከብዶኛል ወደ ገድላት እንግባ ቢል ይሻል ነበር። እንደው በደንብ ቁርጡን አውቀን ማለት ነው። መጽሐፍ ቅዱሳዊ አይደለም ስዕለ አድኅኖ ባዕድ አምልኮ ነው፣ ጣዖት አምልኮ ነው ካለ በደንብ እንግዲህ ወንድማችን ፈለገ እንዳሳየው መጽሐፍ ቅዱሱ የያዘው መጽሐፍ ቅዱስ ስዕል አለው ማለት ነው። የያዘው መጽሐፍ ቅዱስ ጣዖት አምልኮ ነው ማለት ነው። ጣዖት አምልኮ የያዘ ምስል ይዞ አይ ይሄ የፕሮቴስታንት አይደለም እንደው ካቶሊካውያን አሉበት ኦርቶዶክሳውያን አሉበት ይበል እንጂ ይሄ qualifiers ይባላሉ። ዞሮ ዞሮ ስዕል መኖሩ ራሱ መኖሩ ባዕድ አምልኮ ምንድን ነው? ባዕድ አምልኮ ጣዖት አምልኮ ነው ካለ የያዘው መጽሐፍ ቅዱስ ምስሉ ጣዖት አምልኮ ነው እያለን ነው ማለት ነው። ሌላ qualifier አያስፈልግም። እንግዲህ መጽሐፍ ቅዱሱ ከበደኝ ብሎ ወራጅ አለ ካለ ወደ ሌላው የሚዳኘን ምንድን ነው? ታሪክ ነው፣ ገድላት አይደሉም። ለምን ብንል ከዚህ በፊት ብዙ ጊዜ እንደተነጋገርንበት ገድላት የምናነብበት መነጽር አለን፣ የምንረዳበት መንገድ አለን። ገድላት እያንዳንዱ ነገር ምን ለማለት ተፈልጎ ነው ብሎ ትንታኔ ይፈልጋል ማለት ነው። ትንታኔ ስለሚፈልግ እያንዳንዱን ነገር ከየት ነው ይሄ ምን ማለት ተፈልጎ ነው ብሎ ማየት ያስፈልጋል። ስለዚህ የሚዳኘን ከመጽሐፍ ቅዱስ መውጣት እፈልጋለሁ ከበደኝ ለሚል ሰው ውይይቱን በመጽሐፍ ቅዱስ ውስጥ ማድረግ አልቻልኩም ካለ የሚዳኘው ታሪክ ነው። አሁን ልብ በሉ፣ ወንድሜ ዮሐድ ዲያቆን ያሬድም በደንብ አድርገው እንደገለጹት ከታሪክ ከድሮ ከካተኮምብ ጀምሮ ከሁለተኛ ክፍለ ዘመን ጀምሮ ስዕል በየቤተ ክርስቲያኑ ተጠቅመዋል ቅድመ አባቶቻችን። ስዕል በቤተ ክርስቲያን ውስጥ መጠቀም የተጀመረው ዛሬ አይደለም። ስዕል ቅዱስ ስዕላት በቤተ ክርስቲያን አገልግሎት ላይ መጠቀም የተጀመረው በኢትዮጵያውያን አይደለም። 1500 ዓመት በሙሉ ከክርስቶስ ትንሣኤ ጀምሮ ቅድም ዮሐዴ እንዳለው በቤተ ክርስቲያን እንደምናምነው ከቅዱስ ሉቃስ ጀምሮ፣ እንግዲህ ይህን ከየት አመጣችሁት ብለዋል። እኛ እምነት ነው፣ ይሄ እምነታችን ነው። ቅዱስ ሉቃስ ነው የሰጠን ስዕለ አድኅኖ እንደዚህ አድርጋችሁ ሳሉ ብሎ መረጃው ከዛ ነው ማለት ነው። ቤተክርስቲያን ይሄ እምነታችን ነው። ከዚህ በኋላ ግን በታሪክ እንደምናየው በተለያየ ቦታ በተለያየ ስፍራ ስዕለ አድኅኖ ወይም ሀደጆሪያ የምንለው በየስፍራው በየዓለማት ላይ በክርስቲያኖች በሙሉ 1500 ዓመት ስዕል በቤተክርስቲያን ውስጥ ተጠቅመዋል፣ ተደርጓል። ኢትዮጵያ ውስጥ ብቻ አይደለም። ማን ነው የዛሬ 500 ዓመት የያዘ ሃይማኖት እኛ ጋር መጥቶ question የሚያደርገን? ሞራል ውስጥ ከየት መጣ ነው የኔ ጥያቄ። ሞራል ውስጥ ከየት ተገኘ? የት አገኛችሁት የሚለን አንተስ ከየት አመጣው? ስዕለ አድኅኖ ቤተክርስቲያን ውስጥ የለም የሚለውን ጥያቄ ከየት አመጣው? የዛሬ 500 ዓመት የመጣ ጥያቄ ነው። 1500 ዓመት ሙሉ ስዕል በቤተክርስቲያን ውስጥ እየተጠቀመ ጥያቄ ሳይነሳ አገልግሎቱ እየተካሄደ በየዓለማት ላይ በሙሉ የነበረውን ነገር ትናንትና የመጣ ሰው ከየት አመጣችሁት ሊለን አይችልም። ጥያቄው ሲጀመር ማለት ነው። በዓለም ላይ ስለነበረ ማለት ነው። በየቦታው ስለነበረ ማለት ነው። For over a millennium በዓለም ስፍራ ላይ ስዕለ አድኅኖ ስለነበር ትናንትና የመጣ ሰው ከየት አመጣችሁት ሊለን አይችልም። መጀመሪያ ሞራሉም የለም ማለት ነው። ይህንን በደንብ አድርገን እንድንረዳው ነው። Okay፣ በዓለም ላይ እንግዲህ ስዕሉ ዘይት ያፈራል፣ ወተት ያፈራል፣ ከየት አመጣችሁት ይለናል። Like I said በየስፍራው በየሀገሩ በየዘመኑ እንዲህ አይነት ነገሮች እንደተከሰቱ እንግዲህ ተአምሩ ይነግረናል። ቅድም ልክ አሁን ዲያቆን ፈለገ እንዳለው እግዚአብሔር በዚህ መንገድ ለምን ተአምርን ሰራ ማለት አንችልም። እኛ ማድረግ የምንችለው ምንድን ነው? ከታሪክ አንስተን በዚህ በዚህ ስፍራ እንደዚህ recorded የሆኑ ነገሮች አሉ። ኢትዮጵያ ውስጥ ብቻ አይደለም። ብዙ ጊዜ መውሰድ ስለማልፈልግ አጠር አድርጌ አንዳንድ example ኦችን እሰጣለሁ። ከተአምረ ማርያም example እሰጣለሁ። አሁን ብዙም ስለማይመቸኝ ነው። ሌላ ጊዜ ከማስረጃ ጋራ ቪዲዮ on አድርጌ ያሳያለሁ። ግን ምናልባት እዚህ ውስጥ serious researchers ካላችሁ በ V Himmel ገብታችሁ የብራና መጽሐፉን እያያችሁ ታወጣላችሁ። እኔ አሁን ምንድን ነው የማደርገው? የ manuscript numbers እሰጣለሁ፣ ዓመተ ምሕረቱን እሰጣለሁ። በተአምረ ማርያም ደግሞ በ philologist ካላችሁ research ስታደርጉ በገጽ አይደለም፣ እዚህ 122 ቁጥር ላይ እንደዚህ ያለ ሳይሆን እያንዳንድ ታሪኩ identification አለው። በ identification ቁጥሩን እናገራለሁ። Researchers ካላችሁ ገብታችሁ ታያላችሁ። እግዚአብሔር ሲፈቅድ ሌላ ጊዜ ደግሞ ከእንትን ከማስረጃ ጋራ እንግዲህ አውጠዋለሁ ማለት ነው። እሺ፣ መጀመሪያው ID 312 ይባላል። የተአምረ ማርያሙ identification number ማለት ነው። Identification ኑ 312 ከ16ኛው ክፍለ ዘመን ጀምሮ የተተረከ ነው። ግን ይሄ ታሪክ በሲሪያ ወይም Levant area የተከሰተ ታሪክ ነው። ከ iconography ውጭ ዘይት ይገኝ ነበር ይላል። የተረከ የሚታወቅ ታሪክ ነው። ይህንን ታሪክ ለምሳሌ EMML 5105 ልታገኙ ትችላላችሁ። ይሄ ታሪክ I believe 29 ብራና መጽሐፍት ላይ ከ16ኛው ክፍለ ዘመን እስከ 20 ክፍለ ዘመን ላይ የተጻፈ የተመዘገበ ታሪክ ነው ማለት ነው። መጀመሪያው identification 312 ከ16ኛው ክፍለ ዘመን ጀምሮ በ Levant ታሪክ የሚታወቅ ታሪክ ነው። ሌላው እንደዚሁ በ Levant ሲሪያ ውስጥ ሳይሆን ሌላ ቦታ ላይ ከ iconography ዘይት የሚፈልቅ እንዳለ ከ15ኛው ክፍለ ዘመን ጀምሮ ታሪክ ይገኛል። ይሄ ID 45 እንደውም ሉቃስ paint ያደረገውን አይነት ምስለ ፍቁር ወልዳ የምንለውን ማለት ነው። አንድ ኢትዮጵያዊ ካህንን የሆነች ሴት ጠይቃ እባክህ ይህንን ስዕል እፈልጋለሁ አምጣልኝ ብላ ጠይቀው እንዴት እንዳመጣው ስዕሉን ምስለ ፍቁር ወልዳ የሚለውን ፍቅር ማነው ስዕል ወደዚች ሴት ሴዴኒያ የሚባል ከተማ ውስጥ እንዴት እንዳመጣችው ይናገራል። ይሄንን VAR Paris 155 folio 1 recto ታገኙታላችሁ ወይም EMML 8920 scan number 112 ውስጥ ታገኙታላችሁ። Again ይህንን የምናገረው ምናልባት researchers እዚህ ውስጥ ካላችሁ እኔ የምለውን ነገር ብቻ ሳይሆን ሌሎቻችሁም ልታዩ ትችላላችሁ። Just a few more እናገራለሁ። ID 33, identification number 33 ከ15ኛው ክፍለ ዘመን ጀምሮ የነበረ የ European ታሪክ ነው። ፍራንስ ውስጥ የነበረ ስዕል አንድ ሰው እየሳለ ሊወድቅ ሲል እመቤታችን በስዕሉ መንገድ እንዴት እንዳዳነችው የሚናገር ታሪክ ነው። ይህ ደግሞ ከ15ኛው ክፍለ ዘመን ጀምሮ የሚታወቅ ታሪክ ነው። EMML 8970 የብራና መጽሐፉ ነው። Folio 115 recto ውስጥ ታገኙታላችሁ። ይሄ በሙሉ እንግዲህ ኢትዮጵያ ውስጥ አንድ ደብተራ የጻፈው አይደለም፣ በዓለም ላይ የተገኘ አይደለም። የመጨረሻውን ሁላችንም እንድንይዘው የምፈልገው identification number 90፣ identification number 90፣ okay። Again በ1400s ጀምሮ British Library 652 172 verso ወይም ከ16ኛው ክፍለ ዘመን ጀምሮ እንዲህ የመሳሰሉ የብራና መጽሐፍት አሉ። EMML 6938 124 verso ላይ ይህንን ታሪክ ታገኛታላችሁ። ይሄ የግብፅ ታሪክ ነው። ይህንን እንድንይዝ የምፈልገው ለምንድን ነው? እዚህ ታሪክ ላይ ካህኑ ዕጣኑን icon ፊት ለፊት እንዲያጥነው እግዚአብሔር አዘዘው ይላል። I'm gonna read that part እንትን በእንግሊዝኛ ትርጉም ነው፣ አነበዋለሁ። The angel of God beckoned him and said to him, "Incense the icon of Our Lady, pay her respect and give her greeting. Don't hurry." Actually ይቺን በምስል ላሳየው ምናልባት ሁላችንም፣ sorry፣ ሁላችንም እንድናየው ስለምፈልግ ማለት ነው። እሺ፣ the angel of God beckoned him and told him, "Incense the icon of Lady, Pay her respect and give her a greeting. Don't hurry ይላል። ይሄ ID 90, ID 90, it is an Egyptian story. It is an Egyptian story. አንድ ደብተራ የጻፈው አይደለም። እንዳልኩት ይሄ ታሪክ ከ15ኛው ክፍለ ዘመን ጀምሮ የነበረ ታሪክ ናቸው። ይሄ በሙሉ እንግዲህ የተለያዩ የብራና መጻሕፍት እንግዲህ ስም ይሰጣቸው ካታሎግ ሲደረግ አሁን detail ውስጥ መግባት ስለማልፈልግ ነው። ማስረጃው ግን እዚህ ጋር ነው። እኛ ኢትዮጵያውያን ዝም ብለን ያመጣነው tradition ሳይሆን በአጭሩ ይሄ ነገር በተለይ ምንድን ነው iconography በዓለም ላይ ጀምሮ 1500 ዓመት በሙሉ ምንም ጥያቄ ሳይነሳ የነበረ tradition ነው። ትናንትና የመጣ ሰው እኛን ከየት አመጣችሁት ሊለንም አይችልም። ጥያቄውም አግባብ አይደለም። ግን ጥያቄው መጽሐፍ ቅዱስ ውስጥ አለ ወይ ከሆነ ወንድማችን ፈለገ እንደው ቃለ ሕይወት ያሰማልን፣ በርህናል። ቃለ ሕይወት ያሰማልን። ጨርሻለሁ።
እናመሰግናለን ዲያቆን፣ እግዚአብሔር ያክብርልን። ትሄዷለ።
አለው አንድ ሰው ብቻ ይቅደመኝ። አሁን 5 ደቂቃ።
እሺ በቃ የመጨረሻ ብትሆኑ ሱራ፣ ዲያቆን ሱራ።
ወዬ ወዬ፣ እንዴት አላችሁ? ሁላችሁንም ሰላም ብያለሁ። እንግዲህ ፈሌ ዛሬ በጣም ጥሩ አገልግሎት ጥሩ መልስ ሰጥተህናል። በሚገባ መልኩ በሚገባቸው መልኩ መልስ ሰጥተሃል። ቃለ ሕይወት ያሰማልን። ለዚህም በእውነት ብዙዎችን ለማደናገር እዚህ ከስር አሁንም በዚህ ሰዓትም እዚህ comment ላይ እያዩዋቸው ነው ያለሁትኝ። እንደዚህ አስደረከን፣ እንደዚህ አስደረከን። ግን የኢትዮጵያዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ያልሆኑት ናቸው እንደዚህ አይነት comment ኦች የሚያስቀምጡትና እባካችሁ ወደ ልቦናችሁ ተመለሱ፣ ቃሉን በደንብ ተመልከቱት እንላለን። እንግዲህ በተመለከትነው መሰረት ደግሞ መናገር የቻልክባቸውን ሁኔታዎች ማየት አልቻልኩኝም። እኔ በብዙ መልኩ ሲሟገት በነበረበት ሁሉ ጥያቄ በጠየቀበት ለመመለስ በምትሄድበት ሁኔታ ምንም አይነት እንድትናገር የሚፈቅድበት ሁኔታ አልነበረም። ትዕግስትን እንኳን ሳላደንቆ አላልፍም በዚህ ሁኔታ በእውነት ፈሌ ለምን ስትናገር በቃ ተመልሷል ተመልሷል ይልና ግን ምንድነው አልተመለሰም ነው። Just እሱም መጫወት የሚፈልገው እንደዛ አይነት ነገሮችን ነው። አይታችሁ ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደዚህ አይነት ነገሮችን ከዚህ በፊት ሲያደርግ የነበረ ሰው ነው። ገድላትን አውጥቶ እንደዚህ እንደዚህ ይላል። ግን እኛ መጽሐፍ ቅዱስን ማዕከል ያደረገ ነገር እናውራ። ቤተክርስቲያን ዋናዋ መሰረት መጽሐፍ ቅዱስ እንደሆነ ከዛ መሰረት ላይ ነው ከእናንተ ጋር ማውራት የምንችለው፣ ከፕሮቴስታንት ወንድሞቻችን ጋር መነጋገር የምንችለው በመጽሐፍ ቅዱስ ብቻ ነው የሚለውን ሀሳብ ስታመጣለት ግን እንደምታየው የማደናገር ስራዎችን እየሰራ ነበርና ሰዓሊም ከመሆን የተነሳ አንዳንድ ነገሮችን ማለት ፈለግኩኝና በእውነት በብዙ መልኩ በኢትዮጵያዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምንጠቀማቸውን እንግዲህ ቅዱሳን ስዕላት ሲሳሉ እንግዲህ በገሃድ ዓለም የተለመደው ወይ ደግሞ ይሄ realistic የምንላቸውን የአሳሳል ዘይቤ አይከተሉም እና የስዕላቱ ዓላማ ደግሞ መንፈሳዊነትን መግለጽ ነው ዋናው ዓላማውና ውክልናን የሚወስድ ነው ያኛው ማለት ነው። እውነተኛ መልካቸውም እንዲሁም ደግሞ ሌላውን ነገር ለማሳየት አይደለም። የሚከበሩት በነፍሳቸው ባገኙት ክብር እንጂ በስጋቸው ግዝፍና ወይ ደግሞ ርቀት እንዳልሆነ በደንብ ልንመለከት ይገባል። እንግዲህ ከዚህ በተጨማሪ ይሄ የሚሳሉበት የቀለሞች ሁላ የአይናቸው፣ የአቀማመጣቸው እያንዳንዱ ነገር ምሳሌ ነው። በምሳሌ ነው። በሕይወተ ስጋ በነበሩበት ጊዜ ያሳለፉትን ያለፉበትን ገድላቸውን የሚያሳይ የሚያጠይቅ ነው እንጂ ምንም አይነት እነሱ በሚሉት አይነት ሁኔታ የተቀመጠ ነገር ኖሮት አይደለም። እና ይህንን በደንብ በደንብ ሊያውቁት ይገባል። መማሪያችን ናቸው። ከእነርሱ ከሰሩት ገድል ከሰሩት ትሩፋት እኛም ደግሞ የእነሱን አሰረተ ፍኖት ተከትለን እንድንሄድ ስለሚፈለግ ነው። ይህንን ነው እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። ይህንን ተቀብሎ ደግሞ የቅድስናን ሕይወት በሕይወት ኖሮ የኖሩትን ያንን ሕይወት በስዕል ተቀምጦ እናየዋለን። ለእኛ ምንድናቸው? ትምህርት ቤቶቻችን ናቸው ቅዱሳን፣ ስንመለከታቸው የምንማርበት ነው እና እጅግ በልዩ መልኩ አስቀምጠልናል። ፈሌ በእውነት የነበረው ነገር ቴዳጋም የነበረው ነገር በጣም ደስ አይልም። ጫና አለ በጣም ያ ሁሉ ነገር ኖሮ ግን እግዚአብሔር ይመስገን በልዩ መልኩ ታግሰ ኦርቶዶክሳዊ ስብዕናን በጠበቀ መልኩ ንግግር ለእያንዳንዱ ነገር በተጠበቀ መልኩ ተገቢው መልስ ሰጥተሃል እና ምንም አይነት የጎደለ ነገር የለም። እንግዲህ እሱ መስራት የሚፈልገውን ያቺን show በተለይ ደግሞ ስዕላት ይሄ ራሳቸውን ማዳን የማይችሉበት ሁኔታ አለ ብሎ ሊያወራበት የፈለገበት ሁኔታ አንተ የዛችን ልጅ ወሬ እንድታወራው ስለፈለገ ነው። ለምን አንተን ነክቶ ተመልሶልኛል፣ በቃ ወዲያው ምን ይላል? ጩኸቱን አይተው ከሆነ ወዲያው ተመልሶልኝ እንደዛ አይነት አምባጓሮ መፍጠር ነው የፈለገው እንጂ ለማወቅም ወይ ደግሞ ለማስረዳትም የሚሄድበት ሁኔታ ከዚህ የዘለለ አይደለም። ፈሌ በእውነት ወንድማችን እግዚአብሔር አስበ መምህራንን ያድልልን፣ ቃለ ሕይወት ያሰማልን ብያለሁ። በድጋሚ አመሰግናለሁ ፈሌ።
እግዚአብሔር ያክብርልን ዲያቆን። ያው ምንድነው የአንግበን የመጣ ነው ዓላማ ስለሚለያይ ነው። በነገራችን ዘራፍ የዋካኪ ምናምን ምናምን ማለት ይቻላል፣ ግን እኛ ያለን intention የቅድስት ቤተክርስቲያንን ትምህርት መግለጥ ነው። እንደ አጋጣሚ ሆኖ ያው አወያዩና ተወያዩ አልተገናኘም። ይህንን አጋጣሚ ምናልባት እንግዲህ ሌላ ጊዜ እንዲስተካከል የምናደርግበት አይነት ነገሮች እንፈጥራለን። እንግዲህ ሌሎች ሰዎች እድል ስንሰጥ ግን ትልቁ ነገር ምንድነው? ፕሮቴስታንት እህቶች ወንድሞች፣ አሁንም በፈለጋችሁት time በፈለጋችሁት ጊዜ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ even ነገ በዚሁ ርዕስ ቅዱሳት ስዕላት ላይ አረ እንደው ጥያቄ ያለን ኦርቶዶክሲያን ይሄን ነገር አስረዱን የምትሉት ሀሳብ ካለ በፍቅር ቀርባችሁ ኑና ተማሩ። እኛ እሰይ ይሄው ፕሮቴስታንቶችን አስቀየምናቸው፣ ይሄው ፕሮቴስታንቶችን አበሳጨናቸው፣ በቃ የት አባታቸው ምናምን የሚል አይነት intention ውስጥ አይደለንም ያለ ነው guys። እኛ ፕሮቴስታንት እህት ወንድሞቻችን ከእውነት ርቀዋል፣ ስለዚህ እኛ ያወቅነውን እውነት ይወቁልን የሚል እሳቤ ውስጥ ነው ያለ ነው። እሺ ምናልባት በአካል ትልቅ ሆነው አእምሯቸው ገና ያልዳበሩ ሰዎች በዛ ልክ ልጅ ሆነው ሊያወሩ ይችላሉ። በዚህ ልክ እናንተም ሳታውቁት ያንን character አትላበሱ። እሺ ክርስቲያኖች፣ ፕሮቴስታንት እህት ወንድሞቼም እንዲህ አይነት character ኡን አትላበሱት። የኛ ትልቁ ሀሳብ የኛ ትልቁ intention በመጽሐፍ ቅዱስ የማስረጃነት እያንዳንዱ የቤተክርስቲያናችን ትምህርት መጽሐፍ ቅዱሳዊ እንደሆነ ማሳየት ነው። ያንን ደግሞ የማሳየት ደግሞ ክርስቲያናዊ ግዴታ አለብን። So በቅዱሳት ስዕላት ዙሪያ በደንብ አድርጋችሁ ፕሮቴስታንት እህቶች ወንድሞች የምትረዱ ከሆነ ማንም ሰው ጣልቃ ሳይገባ ይሄን ያክል መረባበሽ ሳይኖር በፍቅር እኛ ጋር መታችሁ አሁንም ድጋሜ ጥያቄዎችን ማንሳት ትችላላችሁ። በመጽሐፍ ቅዱስ የማስረጃዎች መወያየት እንችላለን። እመኑ ልንገራችሁ፣ ቅዱሳት ስዕላት መጽሐፍ ቅዱሴ እንደሆኑ 100% ፕሮቴስታንት እህቶች ወንድሞቻችን እንደምትቀበሉን እርግጠኞች ነን። በእኛ ሳይሆን እየታመምን ያለ ነው ገንዘብ አድርገን በያዝነው በእግዚአብሔር ቃል ነው። ስለዚህ አሁንም በፍቅር ቅረቡ። በመጽሐፉ ሀሳቦች እናወራለን። ማለት እኔም ለምሳሌ በዛው ልክ እንደ ልጅ act ላርግ ብል፣ እንደ ልጅ ልሁን ብል እንደው ካለሁበት ስታንዳርድ አንጻር አይመጥነኝም እንጂ መሆን ይቻል ነበር። ግን የኛ ፍላጎታችን አይደለም። የኛ ፍላጎት ይኸው በቃ እንደዚህ ሆነ፣ በዚህ ወጥቶ በዚህ ገብቶ ይሄ ማለት አይደለም። Okay፣ በመጽሐፍ ቅዱስ የማስረጃነት ቅዱሳት ስዕላት መጽሐፍ ቅዱስ መሆናቸውን አለመሆናቸውን ማሳየት ነው። ለምሳሌ በእኛ ጥያቄ time ላይ ሲመለሱ የነበሩ ምላሾች ብቻ በቂ ናቸው። ምን ያክል ፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ መሰረት ሳይኖራቸው ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም እንደሚሉ ማለት ነው። እኛ የምናወራው ስለ ትምህርት ነው። ወንድማችን የሚያወራው ደግሞ ስለ ታምር ነው። እኛ የምናወራው ቅዱሳት ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ነው። ወንድማችን የሚያወራው ደግሞ ታመልኳቸዋላችሁ ስለ ጣዖታት ነው የሚነግረን። ስለ ጣዖታት የተነገሩ ጥቅሶች ለቅዱሳት ስዕላት አይነገሩም። ምክንያቱም ጣዖታት ሌላ ናቸው፣ ቅዱሳት ስዕላት የምንላቸው ደግሞ ሌሎች ናቸው። ቅዱሳት ስዕላት ጣዖታት ናቸው ወይ ስንል of course፣ እሺ እንደዛ ከሆነ በመጽሐፍ ቅዱሳችሁ ላይ ያለውም ስዕል ጣዖት ነው ማለት ነው ስንል ወራጅ አለ Even ወንድማችን profile ኡ ራሱ የጌታችን ኢየሱስ ክርስቶስ እንግዲህ ስዕል ያለበት ነው፣ በመስቀል ተሰቅሎ ምናምን እና ስዕል ጣዖት ነው አለን randomly። Profile ኡ ምን ያደረገው ጣዖት ነው ማለት ነው ወይ? አይደለም። ብቻ ኦርቶዶክስ ቤተክርስቲያን ስታረገው ለበጣም ለብዙዎች ቅር ስለሚላቸው እንጂ መጽሐፍ ቅዱስ መሰረት እንዳለው ያውቃሉ። Evangelical ብለው የሚጠሯት Lutheran Church ም በውስጧ በስዕላት የደመቀች እንደሆነ of course ያውቃሉ፣ በደንብ ያውቃሉ። ስዕላት መጽሐፍ ቅዱሴ እንደሆነ በቂ ማስረጃ እንዳለም ያውቃሉ። ነገር ግን ካፈርኩ አይመልስ የሚባል ነገር አለ። ሲቀጥል ደግሞ ትምህርታቸው ስዕላት መጽሐፍ ቅዱሴ እንዳልሆኑ የሚናገር ስለሆነ ሙሉ በሙሉ የቤተክርስቲያናቸው ትምህርት አደጋ ውስጥ እንዳይገባ ያደረጉትን ጥረት ነው የተመለከትኩት። ለማንኛውም በየትኛውም አይነት ሰዓት በየትኛውም አይነት ጊዜ live በምንከፍትባቸው አጋጣሚዎች ሁሉ ፕሮቴስታንት እህት ወንድሞቻችን እንደምታውቁት እኛ የምናወራችሁ በፍቅር ነው። እኛ የምናወራችሁ በፍቅር፣ ምክንያቱም እሰይ ዋጋውን ሰጠ ነው አሳየ ነው ምናምን ምናምን ብሎ አንድ ፕሮቴስታንት ወንድምን የመላክ ዓላማ አይደለም ያለን። ይልቁኑ በፍቅር ቀርቦ የክርስቶስ ኢየሱስ ወንጌል እንዲያቅልን ነው የምንፈልገው። ወንጌል ሰዎችን ማብሸቂያ አይደለም። Okay፣ ለጊዜው አሁን እየተበሻሸቁ ያሉ ሰዎችን እንደ ሕፃን ልጅ በቃ ከንፈራችሁ መጣችሁላቸው ይሄዱ። ወንጌል ሰዎችን ማብሸቂያ አይደለም። ወንጌል ሰዎችን መስደቢያ፣ ሰዎችን መዝለፊያ አይደለም። የክርስቶስ ኢየሱስ ወንጌል ሰዎችን ማስተማሪያ፣ ሰዎችን መመለሻ፣ ሰዎችን የምናጽንጽበት ቃል እንጂ ወንጌል መበሻሸቂያ አይደለም። So ወንጌል መበሻሸቂያውን አድርጎ ባህሉ ያደረገን ሰው በወንጌል እንማማር ማለት በራሱ ከባድ ነው። ያንን ተመልክተንበታል። ለማንኛውም ስለማይነገር ስጦታው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በየትኛውም አይነት እሳቤ በነገራችን ላይ ፕሮቴስታንት ወንድሞች በእነዚህ ሀሳቦች ብቻ ሳይሆን in general ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብላችሁ የምታምኑ ከሆነ 24 ሰዓት 24/7፣ 24 ሰዓት ሁላችንም አለን። እኔ ባልኖር ዮሐድ አለ፣ ዮሐድ ባይኖር ያሬዶ አለ፣ ያሬዶ ባይኖር ዲያቆን ዳዊት አለ፣ ዲያቆን ዳዊት ባይኖር ይሄው መምህር ግሩም አለ፣ እነ መምህር ግሩም ባይኖሩ እነ ልደት አሉ፣ እነ ልደት ባይኖሩ እነ ኢዮብ፣ እነ ኢዮብ ባይኖሩ እነ ጋዲ፣ ሌሎችም በጣም ብዙ ወንድሞች አሉ። የወንድሞቻችን ቤት እየገባችሁ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብላችሁ በማስረጃ ነው፣ እኛም በማስረጃ እንመልስላችኋለን። እሺ፣ የእኛ ዓላማ እናንተን በፍቅር የማስተማር ነው እና እግዚአብሔር አምላክ ለእናንተ ሚስጥሩን ጥበቡን ይግለጽላችሁ። ቴዳ እንግዲህ ከዚህ በኋላ ከእንደገና ለአንድ ሰው እንደማትል ተስፋ አደርጋለሁ።
ችግር የለውም። አይ አሁን ቆም ያለው በቅድሚያ ሁላችሁንም ሰላም ብያለሁ። ሰላም ክርስቶስ ከእኔም ከእናንተ ጋር ይሁን። እንደየማዕረጋችሁ ዲያቆናት፣ መምህራን ሰላም ብያለሁ። ሁላችሁንም ከታች ያላችሁ እንደዛው። እኔ መናገር የምፈልገው ምናልባት ያው የተወሰኑ የተለየ ነጥቦች ሊኖሩኝ እንደሚችሉ ግልጽ ይሆናል። ምክንያቱም በዚህ ውይይት ቀድመው በፍቅር ካልተስማሙ ሰዎች መካከል አንዱ እኔ ነኝ። ያልተስማማሁት በፍቅር ነው። አሁንም ይሄ እንዲሰመርበት እፈልጋለሁ። የወንድሜን የዲያቆን ፈለገ አትናቴዎስን አቅምና ፍላጎት፣ ስኬት በደንብ ከሚረዱ ታናናሽ ወንድሞቹ መካከል ነኝ። ምክንያቱም በሃይማኖት ውስጥ ወንጌል የሚሰበከው እንደ ፍልስፍና wow ተብሎ ለመደነቅ ሳይሆን አማኝ ለማፍራት አማኝን ለማጽናት ነው ብዬ አስባለሁ። ስለዚህ በዚህ ደረጃ ክቡራን ታላላቅ ወንድሞች መምህራን የሚያደርጉት የወንጌል አገልግሎት ብዙዎችን የሚያጸና ብዙዎችን የሚስብ እንደሆነ አምናለሁ በጥቅሉ። ነገር ግን ይሄ ውይይት ብዙ ነገሮችን የሚያስጥልና ወዳልተፈለገ አቅጣጫ እንደሚሄድ ግልጽ ነው። አንዳንድ ጊዜ በደንብ ማስተዋል አለብን ብዬ የማስበው ከዚህም በኋላ እንደ ታናሽ ወንድም እንደዚህ አይነት ውይይቶች ሲደረጉ ውይይት ሀሳብና መርህ ካለው ሰው ጋር መደረግ እንዳለበት አምናለሁ። ሀሳብ የሌለው ሰው፣ መርህ የሌለው ሰው እንደውም እንግዲህ እግዚአብሔር መንፈስ ቅዱስ ተቆጣጥሮት እንጂ Lutheran church ውስጥ እኮ ይሄ ስዕለ አድህኖ አለ ስትሉት አይ እነሱ ጣዖት አምላኪያን ናቸው ማለት ነው ብሎ ሊቀረቅረውም ይችላል። ችግር የለበትም። ሁልጊዜ ውይይቶች ላይ በተገባ ቁጥር አንተ ከየት ቤተ እምነት ከየት church ነህ ብላችሁ ትጠይቃላችሁ። እነዚህን ሰዎች አሁን ለውይይት የጋበዝካቸውን ሰዎች ፈለገ ከየት church ብለህ ልትጠይቃቸው ነው? እነዚህ እኮ ከውንብድና church የመጡ ናቸው። እነዚህ እኮ በጣም በፍጹም አእምሮ ድቀት ውስጥ ያሉ ሰዎች ናቸው። እነዚህን ቅዱስ ጳውሎስ አድርጎ መፍጠር ካስፈለገ የሚያስፈልጋቸው የወንጌል ውይይት ሳይሆን የወንጌል quarantine ነው። መሬት ላይ ወርደው ተቋጥረው ነው እንጂ ሊማሩ የሚገባው እንዲህ በለመዱት በትምክህት አፋቸው በትምክህት ሰውነታቸው አደባባይ ፊት አይደለም። ዛሬ እኔ ልፎግር አልፈልግም። ወንድሜ ዲያቆን ፈለገ አትናቴዎስ ከአቅሙ አንጻር ከሚገባው ነገር አንጻር ተጽዕኖ ፈጣሪ አልነበረም።
ተጽዕኖ ፈጣሪ ያልነበረው ከሱ በሆነ መንገድ አይደለም። እሱ የተገኘባቸው ሰዎችና የተገኘበት ቦታ ይህንን ውጤት እንዲያመጣ አሁን መጨረሻ ላይ ወንድማችን ሲነግረን የነበረውን ነጥብ እንዲያመጣ አድርገው 4 ሰዓት ሙሉ ከተደረገው ጉንጭ አልፋ ክርክር አሁን በ20ና በ30 ደቂቃ ውስጥ ከዲያቆን መዝሙር ያሬድ፣ ከመምህራችን እንዲሁም ከራሱ ከዲያቆን ፈለገ ያገኘነው ቁም ነገር ይበልጣል። በዚህ 20 30 ደቂቃ ውስጥ ዲያቆን ፈለገ አትናቴዎስ እመኑኝ ምንም አልነገረንም። ዛሬ ምንም አላስተማረንም። ምንም የሚፈለገውን ነጥብ መሰንዘር አልቻለም። ሐሳብ ሙሉ አይደለም። ሃይማኖት ፖለቲካ አይደለም። በደንብ ተተንትኖ ተጠንቶ መበርከት ያለበት ነገር ነው። ቅድም ብየዋለሁ። አማኝን ለማጽናት አማኝን ለማትረፍ የምንሰራው ነገር ስለሆነ ስለዚህ በፍጹም ዛሬ ዲያቆን ፈለገ አትናቴዎስ ያው እንደ መሞከር ይሞክረው፣ መሞከሩም ጥሩ ስለነበረ ሞክሮታል። ነገር ግን እንደዚህ አይነት ሰዎች ሐሳብና መርህ ስለሌላቸው ለወንጌል ብቁ አይደሉም። ለብሽሽቅ ነው ተዘጋጅተው የሚመጡት። ኃይሉን ስሙን ምናምን ያወቁት ይመስላሉ፣ ነገር ግን ክደውታል። እነዚህ እኮ በክርስቲያኖች ላይ አይደለም በክርስቶስ ላይ የተነሱ ናቸው። ምክንያቱም የስዕል አድህኖን ጉዳይ ሰሞኑ የምታውቁት ነው፣ መዝሙሬ አስቀምጦታል። የዛሬውንም ጉዳይ ድራማቸው አካል ለማድረግ ስዕል አድህኖ ራሱን ይከላከላል አይከላከልም። ይሄ በጣም ፍጹም ቢጽ ሐሳዊነት የተሞላው ማንነት የእግዚአብሔርን አዳኝነት ጭምር በመጠራጠር ለማረጋገጥ የሚንደረደሩ ናቸው። ቤት አላቸው፣ መንፈስ ቅዱስ የለበትም። መጽሐፍ ቅዱስ አላቸው፣ እውቀት የላቸውም። ዝም ብለው ብቻ ጉንጭ አልፋ በሆነ ክርክር በተግባሯ የምትታወቀውን ቤተክርስቲያን ከሆነ ከድርሳናት ከገድላት የሆነ ነገር ያወቁ የለቀሙ ይመስል አሁን አይጋጭም። በራሳቸው እንደው የሆነ fallacy የለውም። ለስዕል አድህኖ ትሰግዳላችሁ እያሉ ስዕል አድህኖን ደግሞ በአጉል የስጋ ምኞት ድርሳናቶቻቸው ያነሳሉ ብሎ ማለት አይጋጭም? ነውርም እኮ ነው። ስለዚህ እነዚህ ሰዎች የማብጠልጠል አባዜ፣ የማኮስመን አባዜ ያለባቸው ናቸው። ዛሬ የተደረገው ነገር ዮዲት ጉዲት ቢላ ይዛ እየተንደረደረች ለማረድ፣ አይ ቆይ አንዴ ቢላውን ያዙ፣ ቆይ ቀስ ብለሽ ትወጊኛለሽ፣ አንዴ እኔ መጽሐፍ ቅዱስን እያነሳሳን እንወያይ እንደማለት እቆጥረዋል። በፍጹም በፍጹም የኛ ሜዳ ለእንደዚህ አይነት ነገሮች በቂ ነው። ከዚህ ቀደም ዲያቆን መዝሙርዬ ያስታውሳል። ይሄ አንድ ዓለም አቀፍ እብድ ልደተ ቃል ተናገረኝ ብሎ ሃይማኖት የቀየረ ሰው ጋር መዝሙርዬ ይገኝ ነበር። የሚገኘው በፍቅር ነው። ከዛ ኧረ ዲያቆንዬ ይሄ ነገር እንዴት ይሆናል? ይሄ ሰው እኮ እንደዚህ ነው አቋሙ። አይ ምንም ይሁን ከታች የምናገኛቸው ነፍሳት አሉ ነበር። አሁን ግን ዲያቆን መዝሙርዬ ቲክቶክ account ኡን ቢከፍት live ን ቢከፍት 1000 ሰው ይገባል። ፈለገ ቢከፍት 2000 ሰው ይገባል። እነ ዮባ ምናምን ተጠራቅማችሁ ስትከፍቱት ደግሞ ምንድን ነው የሚሆነው? አንዱ ያጎደለውን አንዱ እየሞላ በጥያቄዎቻቸው ላይ ተንተርሰን ስለምንማማር ስለምታስተምሩን ወደው ሳይሆን ተገደው ይሰማሉ። የሚሰሙት ደግሞ መስማትን እንደ ማድመጥ መቀበል የሚፈልጉ ሰዎች ናቸው። አድምጬ መርምሬ የእምነቴን አቅም ልወስን የሚሉ ሰዎች ናቸው የሚያዳምጡት። እንደ ዛሬ አይነት ውይይቶችን ግን politically በሆነ መንገድ ነው የምንሰማቸው። ትርፋማ አያደርጉም። ዛሬ ይልቁንም ኪሳራ ይበዛል። ምክንያቱም የሞከሩት ያደረጉት ከባድ ድራማ ጽፈው እራሳቸው የሚተውኑት ሰሞኑ የተፈጠረው ጉዳይ ይሄው ወንድማችንን ነጥቆ እስከ ማሳሰር የደረሰ የእነሱ የድራማ ውጤት ነው። በምን አግባብ ብሩክ ታስሮ ልጅቷ ልትቀመጥ ትችላለች? ልጅቷ ጎዳና ላይ ነኝ እያለች እያወራች እኮ የተንደላቀቀ ቦታ አስቀምጠው ድራማቸውን የሚተውኑ ናቸው። ከወንጌል ጋርም ከክርስቲያኖችም ጋር የተጋጩ። ስለዚህ እነዚህ ሰዎች የሚፈልጉትን ማሳካት የለብንም። ለሌላ ጊዜ አስቡት። የእናንተ ስም የእናንተ brand ከፍ ያለ እንደሆነ ነው የሚሰማኝ። ጥቂት አስተምራችሁ ጥቂት ዘርታችሁ ብዙ የምታተርፉበት ነው። የራሳችን ሜዳ የራሳችሁ ሜዳ በጣም በቂ ነው። በጥያቄዎች አሁን ሰሞኑ የሁሉ ነገር አለ አይደል? የቅዱሳን ስዕላትን ጉዳይ በገድላትም በድርሳናትም በመጽሐፍ ቅዱስም በፈለጋችሁት መንገድ አንስታችሁ ብታስተምሩ የእናንተ ሜዳ በቂ ይሆናል። ስድባቸውን እኛ እየመከትን ለመሄድ አቅም ትሆናላችሁ ማለት ነው። በተረፈ ግን የፕሮፓጋንዳቸው አካል የድራማቸው አካል በሚፈልጉት መንገድ ነገሮችን እንዲሾርቡ ማድረግ የለብንም። እየነገረን ነው ዮኒ ማኛ። ሰሞኑ follower ቀዝቅዟል፣ account ኡ አዲስ ነው፣ view የለም፣ live የለም፣ gift የለም። ተመቻችቶ መሰጠትም የዛሬው መድረክ የፈቀደው ይህንን ነው። ስለዚህ እንደዚህ ያሉ ነገሮችን ለወደፊት በደንብ በማመዛዘን ቢታይ እናንተ ወንድሞች ጠርታችሁት የሚቀር ሰው አለ ብዬ አላስብም። ታላላቆች በእንዲህ አይነት መንገድ ቤታችንን ከፍተን እንወያያለን ቢባል ተጽዕኖ ፈጣሪነታችን ይጨምራል። ተናግረን የማንደመጥበት፣ ተናግረን በየ3 ሰከንዱ የምንቋረጥበት ቦታ ግን wow ወንጌልን ተምረናል ብዬ እኔ እንደ ደምረው ላቆለጳጵስ አልችልም። አልተማርንም። በተረፈ አወያዩን በተመለከተ ከጠየቃችሁኝ ይሄም የዚሁ ጥናት ውጤት አካል ይመስላል። እንደውም ፈለገ አትናቴዎስ ላይ የቆየ ቂም እንዳለበት ወደ አባውም ብቅል ያወጣዋል ይባላል። ከፕሮቴስታንት ጋር ቁጭ ብለህ ጮማ የምትቆርጥ አለው በመሃል። ያ ማለት የሆነ ውስጡ የነበረ ነገር ነበር ማለት ነው። ሚዲያ አንዳንዴ ያው ፊት ለፊት ትሳሳማላችሁ፣ ከጀርባ መነካከስ፣ ከጀርባ የተቦካን ሀሳብ እየጣደም ሲሰጠው ነበር። እንዲህ ገድላትን refer አድርጎ ማውጣትና ጎግልን መንተራስ በጣም የተለያዩ ነገሮች ናቸው። አንተ እኮ ጎግልን ተጠቅመሃል እያለ ነበር። ስለዚህ የውይይቱ መሪ በራሱ በቅርጽና በአጀንዳ ነገሮችን የማስኬድ በቀድሞ ጀግንነቱ ልክ አላየነውም ዛሬ በአንድም በሌላም ምክንያት ይሆናል። ስለዚህ እንደ መጠቅለያ ልወስደው የምችለው ሁሉም በመልክ በመልኩ ይቀመጥ። የእንደነዚህ አይነት የክፉ ሰዎች፣ በክርስቶስ ላይ የከፉ የልዩ ዓላማ ፈጻሚዎችን በደንብ ተረድተን የሚፈልጉትን ባለመስጠት ነው መቅጣት ያለብን ብዬ አምናለሁ። ሰሞኑ እኔ በልዩነት የእነዚህን ሰዎች ስም፣ እግዚአብሔር ምስክሬ ነው፣ የስማቸውን የመጀመሪያ ሆሄ የመጀመሪያ ፊደልን መጥራት አልፈልግም። ግን የሚተፉት መርዝ እንዲቋረጥ ካስፈለገ ሙስሊሞች የወሰኑትን ውሳኔ ለእነዚህ ሰዎች ጆሮ ሰጥተን የምንሰማውን ነገር አቋርጠን ማሳየት መቻል አለብን። በእነሱ ዛቢያ የሚኖር ውይይት እነሱን build ያደርጋቸዋል፣ እነሱን እንደፈለጉ ይቆልላቸዋል እንጂ የሚያመጣው ነገር የለም። ተናግረን አይሰሙንም። ጠቅሰን ማጣቀስ አይፈልጉም። ትክክለኛ ተወያይ እኮ ፈለገ ጥቅስ ሲጠቅስ የሚያነበው ነገር ትክክል ነው ወይ ብሎ መጽሐፍ ቅዱስ ይገልጣል። አንድም ቦታ አይገልጥም ነበር። አንድም ቦታ ፈለገ የሆነች ሰዓት እንደውም ስልኩን ምናምኑን ያይ ነበር። ስለዚህ በዚህ ሁኔታ ውስጥ የሚደረግ ውይይት ይሄ የከሰረ ገበያ ባለበት ቦታ ላይ እንዲህ ትርፍ አገኛለሁ ብሎ መወጠን ስህተት ይመስለኛል። ድራማ ነው፣ ከባድ ትወና ነው። የጀመሩትን ድራማ፣ ያነገቡትን መርዝ፣ በሃይማኖታችን ላይ የያዙትን የክፋት ዓላማ በመጡበት መስመርና የሚፈልጉትን በመንሳት ማሳየት አለብን። ያ ካልሆነ አይሆን። ስትይዟቸው መሄጃ መድረሻ ስታሳጧቸው የሚያደርጉት አሁን ያደረጉትን ነገር ተሳዳቢን ኩለው በማስቀመጥ የተሳዳቢን ጉዳይ ለምን የሚለውን ሰው በማሸማቀቅ፣ በመደወል፣ በማስፈራራት፣ በማሳሰር መግለጥ። ስለዚህ እዚህ ላይ እንቆይ። ለሌላ ጊዜ መሆን ካለበት ውይይቶች ከተደረጉ መርህና ሀሳብ ካላቸው ሰዎች ጋር ቢደረግ መልካም ነው። ካልሆነ ግን የእናንተ የታላላቆቻችን ቤት በቂ ነው ለሁሉም ነገር፣ ለመስበኩም ለሌላውም ለሌላውም ነገር ከነ አስራት በኩራቱ በቂ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ ይህንን ለማለት ነው። በስተመጨረሻ ግን ማለትን የምወደው በወንድማችን ዲያቆን ፈለገ አትናቴዎስ ላይ እባክህ በእግዚአብሔር ስም ብዬ የሰራሁት ቪዲዮ በፍጹም ፍቅር በፍጹም ክብር ቀድሞ ጽፌ ስለነበር የተቀበለ ይመስሎ ነበር። ስላልተቀበለና እነዛ ሰዎች እንዲደብራቸው ስለፈለኩ የተሰራ ቪዲዮ እንጂ ለልዩነት መፍጠር ወይም ለተለየ ዓላማ ለመሆኑ ይታወቅ። እነዚህ ሰዎች አይመጥኑንም። ይህንን ማለት ነው የምፈልገው። እግዚአብሔር ይስጥልኝ።
እናመሰግናለን ቴዶ። ያው እንግዲህ ሀሳብን እስከ መጨረሻው ላድምጥ ብዬ ነው ያዳመጥኩት። እግዚአብሔር ባወቀ እንግዲህ እኔን የምታቁኝ እንግዲህ በምታቁኝ ልክ የምታቁኝ ይመስለኛል። አንዳንድ ሀሳቦች ላይ ቴዳ ምናልባት እንግዲህ emotional ልትሆን ትችላለህ። ሀሳብን እስክትጨርስ ላድምጥ በሚለው እንጂ የተናገርካቸው ንግግሮች በመሰረቱ ትክክል አይደሉም። የመጀመሪያው ትልቁ ነገር ምንድን ነው? እኔን በወንድምነት ለመምከር የምትፈልግ ከሆነ፣ እውነት ለእኔ አንተ እና እኔ ወንድማማቾች ከሆንን የሚቀድመው በመጀመሪያ በግል የእኔን opinion መጠየቅ ነው። አሁን ለምሳሌ እዚህ ሁሉ ሰው ፊት መጣ ሌላ ሰው በጣም ስለምወድ በጣም ስለማከብር ነው። በነገራችን ላይ ሀሳብን እስከ መጨረሻው የሰማሁት እና ሌላ ሰው መጥቶ እዚህ ጋር ቢናገር ኖሮ ይህን ያክል አላዳምጠውም። የተናገርካቸው ንግግሮች የሆኑ አካላት እሰይ ጎበዝ ምናምን እንዲሉ አይነት ንግግሮች ነው የተናገርካቸው። እውነት እግዚአብሔር ባወቀው እኔ ፈለገ አትናቴዎስ የትም ቦታ ተጽዕኖ ፈጣሪ ለመባል ተወያይቼ አላቅም። ፕሮቴስታንት እህት ወንድሞችን ያው ቀረብ አድርጌ የማወራቸው ለራሴ ነው። ከዚህ ቀደም ለኦርቶዶክስ ወንድሞቼ ባላብራራ ደስ ይለኝ ነበረ። ከዚህ ቀደም ለፕሮቴስታንት ወንድሞቼ ስናገር ነበር። የምንወያየው ተጽዕኖ ፈጣሪ ለመባል አይደለም። ጌታ ባወቀው እንዲህ አይነቱን ሀሳብ ከየት እንዳመጣው አላውቅም። እና እንዲህ አይነት ንግግሮችንም እንደው አላደለ እላፊ መስመር አልፈን ባንነጋገር ጥሩ ነበር። እኔ ተጽዕኖ ፈጣሪ ለመባል አይደለም። ሲቀጥል እዛ ሄዶ እገሌ አሸነፈ እገሌ ተሸነፈ ለመባባልም አይደለም የተወያየሁት። ባለችኝ ሰዓት ባለችኝ አጋጣሚ የቅድስት ቤተክርስቲያኔን ትምህርት ለመመስከር ነው። ለምሳሌ ጴጥሮስና ጳውሎስ ሲሰብኩስ እንኳ አገልግሎታቸው የምትበጠበት ሴት ነበረች። ለምን እዛ ቦታ ሄዳችሁ ሰበካችሁ ምናምን የሚባል ነገር የለም። በቻልነው አጋጣሚ በሁሉም ቦታ በየትኛውም ሰዓትና በየትኛውም አጋጣሚ የቻልነውን ያክል ነገር መናገር ያለብን እናገራለን። ዛሬ በነበረው ውይይት ቴዶ አንተ ቅር ብሎ ሊሆን ይችላል፣ ሌሎች ደግሞ ተምረውበት ሊሆን ይችላል። ከ20 ምናምን ሺህ ሰው እኔ ቴዶ ደስ አላለውም እና የሌሎቹ ጉዳይ በአጠቃላይ ይቅር ገደል ይግባ አይደለም። እና ሌላው ጊዜም ቢቻል ቴዶ እኔ ስልክ ቁጥር ያለ አንዳንድ ነገሮችን ከዚህም በኋላ እኔ ሲጀመር ለምሳሌ እንደው መቶዎቹ ተደስተው ለምን ያሬዶ ብቻ ይክፋው፣ መቶዎቹ ተደስተው ለምን ዮሐዴ ብቻ ይክፋው? በአንዳንድ ጉዳዮች ላይ ሀሳቦቻችንን መልእክቶቻችንን ስንኳ ስናስተላልፍ በመጀመሪያ ስልክ የሚባል ነገር አለ። ይሄ ትክክለኛ አካሄድ አይደለም። ቴዶ ያደረግከው ነገር ትክክለኛ አካሄድ አይደለም። ደውለህ እኔ ጋር ማውራት ትችላለህ። ለምሳሌ እኔ ደውዬልሃለሁ። እንደደወልኩልህም ደግሞ ያው አንተም ተመልክተዋል። I hope ተስፋ አደርጋለሁ። ደውዬልህ በጉዳዮቹ ላይ ያለህን ሀሳብ እንድታጋራኝ ፈልጌያለሁኝ። ነገር ግን እንደ አጋጣሚ ሆኖ አላወራንም እና አንዳንድ ጊዜ የማይገናኙ ነገሮችን አገናኝቶ በራሱ ይሄን ያክል further መሄዱ እኔ ትክክል አይመስለኝም። ብቻ እግዚአብሔር ይመስገን፣ እግዚአብሔር ሁሉን የሚያደርገው ለበጎ ነው። ቴዶ እንኳንም እንደዚህ live ላይ መጥተህ እንኳንም እንደዚህ ተናገርከኝ፣ እንኳንም እንደዚህ disrespect አደረከኝ፣ ሁሉም የሚሆነው ለበጎ ነው። እግዚአብሔርን አመሰግነዋለሁ። ለሌላው ጊዜ ግን
ፈለገ አይ አትሰራው። ቆይ ምንድነው disrespect ያደረግኩ?
ቆይ ይኸውልህ ምን አለ መሰለህ
Respect ማድረግ ነው እንዴ? ይኸውልህ ተጽዕኖ ፈጣሪነትን ማንም ስላለ ሳይሆን ራሴ የምጠቀመው ቋንቋ ነው። ቆይ አዳምጫለሁ፣ አዳምጠኝ።
ይኸውልህ
አንተ ይኸውልህ አንተ ማንም ፈለገ አትናቴዎስ ተጽዕኖ ፈጣሪ እንዲለኝ አልሰራም ካልክ ቴዲም ደግሞ እንደዛው ጎበዝ ለመባል አልሰራም። እኔ አያርል አንተ መሆን የማትፈልገውን እኔን አትበለኝ። ፍቅር አልነሳውም፣ ክብር አልነሳውም። No፣ አይ disrespect የሚለውን ቃል አትጠቀመው። ሀሳባችን ላይ ይገናኝ ይችላል። የምንጋጭ ሰዎች ግን እንዳልሆንን ነው የማስበው። ፍቅርም ክብርም አድናቆትም አልተለየውም። ደምረው ከነገረህ በላይ እኔ የነገርኩ ነገር የተሻለ ይመስለኝ። የአንተን አቅም፣ ፍላጎት፣ ችሎታ፣ የወንጌል አገልግሎት እንደሚረዳ አንዳንድ ወንድም የተመቸ ቦታ ላይ እንድትገኝልኝ እፈልጋለሁ። ያንም በየትኛውም ሁኔታ ብናገረው ብደውል አላስጥልህም። ለምን comment ጽፌ እቀበልሃለሁ ብለኸኝ አክብሬ እንኳ እንትን አላ ተላልፈናል። So ወስነሃል። ቪዲዮን አይቼዋለሁ። በወሰንከው ነገር ላይ እስቲ ይየው ፈለገ። አሁን ያንተን የተገቢነት ጥያቄ አይደለም እኔ እያነሳሁ ያለሁት። እንዴት disrespect ብለህ እንደመነዘርከው አላውቅም። ካጠፋው እግዚአብሔርን በታናሽነት ይቅርታ እልሃለሁ። በፍጹም አንተን ከክብር የማሳነስ፣ የመጉዳት፣ የተለየ ዓላማ በአንተ ላይ የማንጸባረቅ ፍላጎቱ የለኝም። እግዚአብሔር በሚያውቀው የምፈልገው እንደሌላው ጊዜ ሁሉ እናንተ ታላላቆቼ እንዲመቻችሁ ነው። አይ ቴዶ ተሳስተሃል፣ በዚህም መንገድ ቢሆን ምንም አይነት አስተያየት መስጠት የለብህም፣ እኛ በፈለግነው መንገድ እንሂድ ከተባለ የታናሽነቴን ዝም እላለሁ። ፍጹም ፍቅርም ክብርም አልተለየውም። ቪዲዮም ላይ ያልኩት ያንኑ ነገር ነው። አሁንም የደገምኩት ያንኑ ነገር ነው። ልዩ ሾርኔ፣ አሽሙር የመሳሰሉት ነገሮችን አልተናገርኩም። ገብቶሃል? እኔ የማንም ጀግና እንዲለኝ እንዴት ትሰራል? አንተ እንደዛ ብለህ እኮ እንደማትሰራ ተናግረሃል። ነገር ግን ሰዎችም ይሉሃል፣ እኔም እልሃለሁ ስለሆንክ ነው። አንተ አይገባኝም ትላለህ፣ እንደ ክርስትና ነው ወይም በቃ ራስን በዛ ደረጃ ማሳየት ስለሚገባ ትላለህ። እኔ ግን እንደ ሁለተኛ ወገን አይ ፈለገ ይሄ አቅም አለው ብዬ አምንብሃል። ስለዚህ የተመቸ ቦታን አግኝ ከማለት አንጻር you see እየነገርኩ እኮ ነው። አወያዩ እንኳ አንተ ላይ የሆነ ቂም አለው። ስለዚህ በዚህ ሁኔታ ውስጥ ተገኝተህ እንድታንስብኝ የሆነ እንዲያሳንሱ አልፈልግም። አላማቸው ግልጽ ስለሆነ የነዛ ሰዎች ያንተን አይደለም። እግዚአብሔር በሚያውቀው በዚህ ሁሉ ሰው ፊት ፈለገ ምንም አትያዝብኝ። የሆነ ካስከፋው disrespect ያረኩ ከመሰለ ይቅርታ።
የነገርኩ ግን የሆነውን አንተን አይደለም express ያደረኩት እና በልዑል እግዚአብሔር ስም ይቅርታ፣ እኔ ታናሽ ነው።
አይ አንተ ትክክል ናት ሄዳ።
እንግዲህ እንጨርስና በጸሎት ዘግተን እርሶም እረፍት ያርጉ። ደግሞ ተደዋውላችሁ ደግሞ እንደ ወንድም በደንብ ደግሞ ተገሳጸጹ፣ ተነጋገሩ። ግዴታ ነው። ቴዶ እኛን ይጠብቃል፣ እኛ ቴዶን እንጠብቃለን። ሌላውን ነገር ደግሞ በደንብ ተነጋገሩና የሚታረመውን ነገር መማረም፣ የሚበረታው መበርታት ነው። እርሶም እረፍት ያርጉ ዲያቆን።
Yeah፣ እረፍት ላድርግ። ቴዶ ትክክል ነህ። በጣም ይቅርታ ሁላችሁንም ደህና አደሩ።
እሺ፣ በቃ